ጤና ይስጥልን የተከበራችሁ ተመልካቾች፣ ይህ ኢትዮ ፎረም ነው። በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰው ፕሮግራማችን ዛሬም ከአንድ እንግዳ ጋር ወደ እናንተ ይቀርባል። ያየሰው ሽመልስ የፕሮግራሙ ዋና አዘጋጅ፣ አሁን አብሬያችሁ ቀጥላለሁ። ገረሱ ገሳ የኢትዮጵያ ብሔራዊ አንድነት ኮንግረስ ፓርቲ ሊቀመንበር ናቸው። ባለፉት 20 ዓመታት በኢትዮጵያ ውስጥ በአባልነትና በአመራርነት በተለያዩ የፖለቲካ ድርጅቶች ውስጥ የኖሩና የሰሩ፣ በአባልነትም የቀጠሉ፣ እንዲሁም አመራርና የፓርቲዎቹ ሊቀመንበር በመሆን እስካሁን ድረስ ቀጥለው አሁን የኢትዮጵያ ብሔራዊ አንድነት ኮንግረስ የሚባለውን የፖለቲካ ድርጅት በሊቀመንበርነት እየመሩ ያሉ ፖለቲከኛ ናቸው። አቶ ገረሱ በጣም አመሰግናለሁ የኢትዮ ፎረም እንግዳ ስለሆኑ።
እኔም አመሰግናለሁ።
በኢትዮጵያ ውስጥ ካሉ 160 የፖለቲካ ድርጅቶች የኢትዮጵያ ብሔራዊ ኮንግረስ አንዱ ነው። በ160 የፖለቲካ ድርጅት አሁን ሊጨምርም ይችላል፣ አሁን ምርጫውም እየደረሰ ስለሆነ የአገራችን ፖለቲካና ማህበራዊ ሁኔታ ይህን ያክል ቁጥር መሸከም አለበት ብሎ ያስባሉ? ከዚህ ስንጀምር ጥያቄ።
በመጀመሪያ በኢትዮጵያ ውስጥ የፖለቲካ ፓርቲዎች 160 እና እዛ ደረጃ መድረስ አልነበረባቸውም። በታሪክ አንድ ወቅት ላይ ትዝ ይለኛል ወደ 2002 ምርጫ አካባቢ 103 ደርሷል ተብሎ በምርጫ ቦርድ ይፋ ተደርጎ በነበረ ጊዜ በጣም ብዙ ነው ተብሎ ኡኡ ተብሎ የተጮኸበት ጊዜ ነበር። ከዛ በኋላ ደግሞ ይሄ ለውጥ እስኪመጣ ድረስ ባለው ጊዜ ቀንሰው ቀንሶ ቀንሰው ወደ 62 ነው 62 ፓርቲ ድረስ ወርደው ነበረ። ለውጡ ሲመጣ ደግሞ ያው ሁል ጊዜ ለውጥ ሲመጣ ከለውጥ ጀርባ ምንድን ነው የሚባለው? ይሄ አድፍጦ ጠባቂ ወይም
ጊዜ ሲጠባበቅ ነበረ ነው።
ጊዜ ሲጠባበቅ የነበረና ድል ሲመጣ ከድል ጋር አብሮ የሚመጣ ኃይል አለ አይደለ?
ስለዚህ ለውጡ ያመረተን የፖለቲካ ድርጅቶች ነን ማለት ይቻላል።
እሱ
የእናንተ
መጣና ሜዳውን ሞላ። 130 ደረሰ ተባለ። በነገራችን ላይ 130 ስለመድረሱ እርግጠኛ አይደለንም። ምንም ማስረጃ የለም።
ያው የተመዘገቡትን ነው፣ ሰርቲፊኬት የተሰጣቸውን ሁሉ ቆጥሬ አይደለም።
የተመዘገበ የተባለው 130 የሚባለው ዝም ብሎ ደብዳቤ እየተሰጣቸው ለአንድ ሰውም ለሁለት ሰውም ደብዳቤ እየተሰጠ እንደ ፓርቲ የተወሰደውን ተቆጥሮ ከሆነ ሚሊየን ህዝብ አለ ኢትዮጵያ ውስጥ።
የእናንተ ፓርቲ ከእንደዚህ አይነት አንድ ሰውና ሁለት ሰው ከሚባለው የነፃ ነው ማለት ይቻላል።
በሚገባ።
ምን ያክል አባላት አሉት?
የአባላቱን ቁጥር አሁን ይህን ያህል ነው ብዬ መናገር ባልችልም በመላው ሀገሪቱ አባል አለን። በመላው ሀገሪቱ አንድም በእርግጠኝነት አንድም ክልል አባልና አደረጃጀት የሌለን ቦታ የለም።
እርግጠኛ ነዎት? መቼ ጀምሮ ነው የተቋቋመው?
የኛ ፓርቲ የተቋቋመው ይሄ አሁን የኢትዮጵያ ብሔራዊ አንድነት ኮንግረስ 2009 ላይ ነው የተመሰረተው። ከዛ በፊት ግን እኔ የጋሞ ዴሞክራሲያዊ ህብረት አባልና አመራር ነበርኩኝ። በጋሞ ዴሞክራሲያዊ ህብረትና በሌሎች ፓርቲዎች አማካኝነት የኢትዮጵያ ብሔራዊ የደቡብ ኢትዮጵያ ዴሞክራሲያዊ ኃይሎች አንድነት የሚባል የጋራ ግንባር መስርተን ደቡብን በሙሉ ያካተተ እንቅስቃሴ እናደርግ ነበር። ይሄ የደቡብ አንድነት ደግሞ ከሌሎች ሶስት ፓርቲዎች ጋር ሆኖ የኢትዮጵያ ፍትህና ዴሞክራሲ ኃይሎች ግንባር ኢፍዲሃግ የሚል በአገር አቀፍ ደረጃ መስርተን ለ10 ዓመታት ተንቀሳቅሰናል በዚህ ግንባር። ይሄ ግንባር 2009 ላይ ነው የፈረሰው።
ፈርሶ ኮንግረስ ሆነ።
ምርጫ ቦርድ ነው ያፈረሰው። ምርጫ ቦርድ ሲያፈርስ automatically የነበረውን አመራር ይዘን ነው መልሰን የተደራጀ ነው። ኢፍዲሃግ በመላው አይደለም።
ፈልጋችሁትን ያስፈረሳችሁት ወይስ
ምርጫ ቦርድ ዝም ብሎ ምክንያቶችን ደርድሮ ነው ያፈረሰው። መፍረስ ነበረበት ብሎ ስለሚያምን ብቻ። ከፍተኛ ችግር ነበረ ከምርጫ ቦርድ ጋር ህግ ይከበርልን የሚል። ምርጫ ቦርድ ህግ የሚያከብር ተቋም አይደለም፣ ትላንትናም ዛሬም።
እሱን እንመጣበታለን።
ስለዚህ በዛ ምክንያት ድርጅቱን አፈረሰ። በመላው አገሪቱ ያለው የኢፍዲሃግ አደረጃጀት ወደ ኮንግረስ ተቀየረ።
ይሄ ኮንግረሳችሁ በኢትዮጵያ ፖለቲካ ላይ ምን ሊጨምር ነው የመጣው? አሁን ከ2009 ወዲህ አሁንም እየተንቀሳቀሳችሁ ነው። በተለያዩ መገናኛ ብዙኃን ላይ አስተያየት እየሰጣችሁ ነው። ምን ልትጨምሩ ነው በዚህ ፖለቲካ ላይ? የሙሉ ጊዜ ስራችሁስ ሆኗል?
በእርግጥ በኢትዮጵያ ተጨባጭ ሁኔታ የፖለቲካ ፓርቲ የሙሉ ጊዜ ስራ አድርገን ለመውሰድ በጣም ከባድ ነው።
ስለዚህ እርስዎም የሙሉ ጊዜ ስራ አይደለም።
ሙሉ ጊዜ ስራ አድርገን ለመውሰድ አንዳንድ የፖለቲካ ፓርቲዎች ላይ የተሟላ ነገር ሊኖር ይገባል። አሁን በኢትዮጵያ ባለው ተጨባጭ ሁኔታ የተሟላ ነገር የለም። ለፖለቲካ ፓርቲዎች ሙሉ ድጋፍ የለም፣ ከህዝቡም ከተለያዩ ወገኖችም ማለት ነው። እብን በራስ ጥረት አድርገህ ድጋፍ እንዳታገኝ ደግሞ በህግ የታገደ ነው። የኢትዮጵያ የፖለቲካ ፓርቲዎች በራሳቸው ጥረት አድርገው ራሳቸውን ማንቀሳቀስና ማሻሻል የሚችሉበትን ድጋፍ እንዳያገኙ በህግ ታግዷል። ከዛ ውጭ ግን በተለያየ መንገድ ደግሞ ራሳቸውን ያው ህግ ጥሶም በተለያየ መንገድም የሚደግፉና ድጋፍ የሚያገኙ አካላት እንዳሉ ሆኖ ማለት ነው። ስለዚህ ሙሉ ጊዜ ስራ አድርገን ለመስራት በጣም ከባድ ነው።
ሌላው ምን ይጨምራል ወይም ምን ለመጨመር ብሎ ነው የመጣው ኮንግረስ የሚለው፣ ኮንግረስ ብቻ ሳይሆን ከኮንግረስ በፊት የነበሩ ፓርቲዎች አንደኛ በኢትዮጵያ ውስጥ ዴሞክራሲያዊ ስርዓት መገንባት አለበት ብሎ ስለሚያምኑ ነው የመጡት። መጀመሪያ ፍትህ መኖር አለበት፣ እኩልነት መኖር አለበት፣ ማህበራዊ ፍትህ፣ ማህበራዊ እኩልነት መኖር አለበት፣ ዴሞክራሲያዊ ስርዓት፣ እውነተኛ ዴሞክራሲያዊ ስርዓት መገንባት አለበት ኢትዮጵያ ውስጥ የሚል ዓላማ ይዘው ነው ሲታገሉ የነበሩ ሌሎቹ ቀድሞ የነበሩ ድርጅቶች ማለት ነው። እነዚህ ድርጅቶችን ምርጫ ቦርድ ሲያፈርስ ነው ኮንግረስ የነሱን ዓላማ ጠቅልሎ ይዞ ወደ አደረጃጀት የገባው።
ማህበራዊ ፍትህ፣ ዲሞክራሲ ማምጣት ወዘተ የብልጽግና ፓርቲም የኢዜማም ሌሎች የፖለቲካ ድርጅቶችም አጀንዳ ነው። እናንተ ለምሳሌ ጠበብ ላድርገውና ከኢዜማ፣ ከህወሓት እንዲሁም ከብልጽግና ፓርቲ በምን ትለያላችሁ? ከኢዴፓም ጭምር።
Okay፣ በፖለቲካ አደረጃጀት ውስጥ ማህበራዊ ፍትህ፣ ኢኮኖሚያዊ ፍትህ፣ ፍትህ ማለት በራሱ ብዙ ዘርፎች አሉት። በጣም ብዙ ዘርፎች አሉት። ከነዛ ውስጥ ስታነሳ አንዱን ልታነሳ ትችላለህ። በፕሮግራማችን ላይ ማህበራዊ ፍትህ፣ ኢኮኖሚያዊ ፍትህ፣ ብዙ ፍትህ ተዘርዝሯል።
ተዘርዝሯል። አንብቤ ያለው
ስለዚህ ከዛ አንጻር ፍትህ ሲባል ሁሉንም ያካተተ ማለት ነው መስፈን ያለበት በዚህ ሀገር ውስጥ። ሌላው የኢዜማ አደረጃጀት፣ የብልጽግና ፓርቲ አደረጃጀት
በይዘት ነው የጠየቅኩት አቶ ገረሱ፣ በይዘት ምንድን ነው ልዩነታችሁ?
በይዘት ደረጃ ብዙ የይዘት ልዩነት አለ። ለምሳሌ የዜግነት ፖለቲካ የሚል የሚያራምዱ አሉ አሁን በኢትዮጵያ ውስጥ።
ለምሳሌ ኢዜማ ማለት ነው በግልጽ።
ኢዜማ ማለት ነው። የዜግነት ፖለቲካ የሚባለው ነገር በመሰረቱ ርዕዮተ ዓለምም አይደለም። የዜግነት ፖለቲካ የሚባል አሰላለፍም የለም ከዚህ በፊት በምናውቀው የፖለቲካ አሰራር ውስጥ።
አሁን መጀመር አይቻልም።
አሁን ተጀምሯል። ነገር ግን እኛ የምናውቀው በዓለም ላይ ባለው የፖለቲካ ሂደት ውስጥ የግለሰብ መብት አለ፣ የቡድን መብት አለ። የግለሰብ መብት የማስከበር ትግል አለ፣ የቡድን መብት የማስከበር ትግል አለ። እንደኛ ደግሞ ሁለቱንም በጋራ እናስከብራለን። በኢትዮጵያ
ይሄ ህወሓትም የሚያምንበት ሀሳብ ነው።
ህወሓት ከኛ ነው ኮፒ ያደረገው ማለት ይቻላል። እኔ ህወሓትን አይደለም ኢህአዴግ እንደ ኢህአዴግ ከኛ ነው ኮፒ ያደረገው።
አይ አሁን ኢህአዴግን አጥፍተነዋል ስለተባለ ነው ወደ ህወሓት እየመጣ።
Okay፣ እሱን እንደዛ ማለት ይቻላል። ግን ኢህአዴግ በመጀመሪያ ደረጃ የኢትዮጵያ ፍትህና ዴሞክራሲ ኃይሎች ግንባር ኢፍዴሃቅ ሐምሌ 30 ቀን 1999 ዓመተ ምህረት ሲመሰረት በኢትዮጵያ ምድር የግለሰብ የግል መብትንም ሆነ የቡድን መብትን ማስከበር ይቻላል የሚል ዓላማ ይዞ ለመጀመሪያ ጊዜ የተነሳው ኢፍዴሃቅ ነው።
1982 እኮ
1999።
ገባኝ። 1982 ላይ ይሄ በኢህአዴግ በይፋ በስብሰባቸውም ሲናገሩት የነበረ ነው። ገና ከተማ ሳይገቡ ኢህአዴጎች።
አይደለም፣ የግልና የቡድን መብትን ይዞ አልመጡም። እነሱ የቡድን መብት ይዞ ነው የመጡት። ኢህአዴግ በኢትዮጵያ 1982 83 ሲገባ የቡድን መብት እንጂ ይዞ የመጣው የግልና የቡድን መብትን በኢትዮጵያ ማስከበር ይቻላል የሚል አቋም ይዞ አልመጣም።
ስለዚህ ኢህአዴግ ከእናንተ ኮፒ አድርጎታል ብለን ከተስማማን
በትክክል ይሄ ብቻ ሳይሆን ብዙ ነገሮችን ኮፒ አድርገዋል ከኢፍዴሃቅ ኢህአዴግ።
የፓርቲያችሁ እንዲህ አይነት የግለሰብና የቡድን መብት የማጣጣም እቅድ ካለው እንዴት ያለ ማስታረቂያ መንገድ መርጦ ነው ሊያስታርቅ?
ማስታረቂያ መንገዶች አሉ። ለምሳሌ እሺ፣
ለምሳሌ በቀጥታ አልጠይቆት፣ ኢትዮጵያዊነቶ ከጋሞነቶ ጋር እንዴት አልተጋጨቦት?
አንድ ሰው የተናገረውን ልጥቀስልህ። አሰፋ ጫቦ ይባላሉ።
ያውቃቸዋል
አሁን በሕይወት የሉም። እኔ መቼም ቢሆን ጋሞነቴ ከኢትዮጵያዊነቴ ጋር ተጋጭቶብኝ አያውቅም፣ ኢትዮጵያዊነቴም ከጋሞነቴ ጋር ተጋጭቶብኝ አያውቅም ብለው ተናግረዋል።
ብለው ያውቃሉ። አሁን የእርስዎ ጥያቄ የኔ
አንድ ኢትዮጵያዊ በኢትዮጵያዊነቱ የሚያምን ከሆነ ብሔሩ ምንም ይሁን ምን ከኢትዮጵያዊነቱ ጋር ሊጋጭ አይችልም። አንድ ኢትዮጵያዊ ብሔሩ ምንም ይሁን ምን በራሱ ብሔር ስላመነ ብቻ ከኢትዮጵያዊነቱ ጋር ሊጋጭ አይችልም። ኢትዮጵያዊነቱን ስላመነ ብቻ ከብሔሩ ጋር ሊጋጭ አይችልም።
የጥቅም ግጭት አይኖረው?
የጥቅም ግጭት ሊኖር አይችልም። እኔ ለምሳሌ በኢትዮጵያዊነቴ እስካመንኩ ድረስ በኢትዮጵያዊነቴ ማግኘት የሚገባኝን መብት አለ። እኔ የተወለድኩበትና ያደግኩበት ማህበረሰብ እንደ ማህበረሰብ ባህል፣ ቋንቋ፣ ታሪክ አለው የራሱ የሆነ። እነዚህ ነገሮችን ማስከበርና ማክበር ማለት እኔ በግለሰብነቴ በኢትዮጵያዊነቴ የማገኘውን መብትና ጥቅም አይጋጭብኝም፣ ሊጋጭም አይችልም።
ሁለት አንድ ቀለል ላድርገው ይህን ጥያቄ። ለአንድ የጋሞ ተወላጅ እርስዎ የሚመሩት የፖለቲካ ድርጅት በአገሪቱ ላይ ስልጣን የማግኘት እድል ቢኖረው ወይም ወንበር የማግኘት እድል ቢኖረው ለአንድ የጎንደር ተወላጅ እና ለአንድ የጋሞ ተወላጅ ሊሆን የሚችል ጥቅም መጥቶ ግን አንድ ሰው ብቻ ነው መጠቀም ያለበት ተብሎ አማራጭ ቢቀርብልዎት really ከዚህ ከመጡበት background ነፃ በሆነ መልኩ መወሰን ይችላሉ?
መውሰድ እችላለሁኝ።
መወሰን ይችላሉ።
እዛ ጋር አይጋጭም?
አሁን ባለን የፓርቲ አደረጃጀትም ይሄንን ማሳየት ይቻላል። ምክንያቱም አሁን ባለን የፓርቲ አደረጃጀትም ቢሆን እኔ ጋሞ ስለሆንኩ ከጋሞ የተለየ በአባልም በአመራርም ውስጥ የተለየ አደረጃጀት የለንም። ጎንደር፣ ቤንሻንጉል፣ ኦሮሚያ፣ ሌሎችም ጋር እንዲሁም እኔ ባለሁበት አሁን ጋሞ ተወላጅነቴ ከማዕከላዊ ኮሚቴ ውጭ ወደ ስራ አስፈጻሚ የመጣ የለም በኮንግረስ ፓርቲ ውስጥ የሚገርምህ ነገር።
እሺ፣ ስለ ህገ መንግስትና ህገ መንግስታዊነት ፌዴራሊዝም እንነጋገር። ፓርቲያችሁ ስለ ኢፌዴሪ ህገ መንግስት ያለው ሀሳብ ምንድን ነው?
በኢፌዴሪ ህገ መንግስት ላይ ፓርቲያችን ያለው አመለካከትና ሀሳብ ምንድን ነው? ህገ መንግስት ህገ መንግስት ነው። ህገ መንግስት ለአንድ ፓርቲ ብሎ የሚቋቋም አይደለም። ለአንድ ግለሰብ አስተሳሰብና እምነት ብሎ የሚቋቋምም አይደለም። ለአንድ ወገን ስሜትና ፍላጎት ብሎ የሚቋቋምም አይደለም። ህገ መንግስት ሀገራዊ ኃላፊነት ያለው የጋራ ሰነድ ነው። ህገ መንግስት አንድን ሀገር እንደ ሀገር ያቋቋሙ ዜጎች ወይም ብሔር ብሔረሰቦችን እንበል ሁሉንም ያካተተ የሁሉንም ፍላጎት በጋራ የሚያስተናግድ ሰነድ ነው።
ስለዚህ ይህን ሰነድ እንቀበለዋለን ነው።
ይሄ በሚገባ እንቀበላለን። ተቀብለንም ስንሰራ ኖረናል፣ ስንታገል ኖረናል።
ይህ ሰነድ ቀደም ሲል ሲሉኝ የነበሩትን ኢትዮጵያዊነትን አዳክሟል የሚሉ የፖለቲካ ኃይሎች አሉ።
በአሰራር ነው የተዳከመው ኢትዮጵያዊነት፣ በህገ መንግስቱ ምክንያት አይደለም። በአሰራር ነው የተዳከመው። አሰራሮች ላይ ችግሮች ነበሩ። ህገ መንግስቱ በትክክል ተተርጉሟል ወይ? በኢትዮጵያ ምድር አልተተረጎመም። አሁንም እኮ ያለው ኃይል በህገ መንግስቱ እየመራ ነው ያለው አይደለ? በህገ መንግስቱ እየተመራሁም ነው እያለ ነው፣ እየመራሁም ነው እያለ ነው አይደለ እንዴ? ስለዚህ ህገ መንግስቱ ብቻውን ሳይሆን አሰራርም ጭምር ነው ኢትዮጵያዊነትን ያዳከመው።
ስለዚህ ህገ መንግስታዊነት የለም ነበር ነው።
ህገ መንግስቱ ላይ ችግሮች የሉም ማለት አይደለም። ይሄ ማለት ህገ መንግስቱ ላይ ችግሮች አሉ። መሻሻል የሚገባቸው፣ መስተካከል የሚገባቸው፣ መለወጥ የሚገባቸው ሀሳቦች ወይም ድንጋጌዎች እንዳሉ እናምናለን። እነዚህ ድንጋጌዎች በምን መልኩ ይሻሻሉ የሚለው ላለፉት ረጅም ጊዜያት ማለት 25 ዓመት ህገ መንግስቱ ከተቋቋመ ወዲህ ባለው ሂደት ውስጥ ፓርቲዎች ሲነጋገሩ የመጡት፣ የፓርቲ አመራሮችም ዜጎችም ሲከራከሩ የመጡበት ሂደት ነው ያለው። በዚህ ይሄ ደግሞ ምንድነው ህገ መንግስቱ የሚሻሻልበት ስርዓት አለው፣ አካሄድ አለው። ያንን ተከትሎ መሻሻል እንዳለበት እናምናለን። መስተካከል መለወጥ እንዳለበት እናምናለን። ነገር ግን ኢትዮጵያዊነት እንዲዳከም የተደረገው ከህገ መንግስቱም በላይ በአሰራር ነው።
በዚሁ ጋር ፌዴራሊዝም እናንሳው። ህገ መንግስታዊ ነው እኛ ጋር ፌዴራሊዝም። እርስዎ የመጡበት የጋሞ ብሔረሰብ በፌዴራሊዝሙ ተጠቅሟል ብሎ ያስባሉ?
እኔ ጋሞ ብሔረሰብ ብቻ ሳይሆን በኢትዮጵያ ውስጥ በርካታ ብሔረሰቦች አሁን ባለው ስርዓት ተጠቅሟል ብዬ አምናለሁ።
እንዴት ሲባል
ለምሳሌ የልማት እድገት መጥቷል። በተወሰነ ደረጃ የተፈለገውን ያህል መጥቷል። ኢትዮጵያ የተፈለገውን ያህል በልጽጋለች ተብሎ ባይታሰብም የልማት እድገት መጥቷል። ማለት ላለፉት ከ1997 ምርጫ ወዲህ ባለው ጊዜ በኢትዮጵያ ከፍተኛ የሆነ የኢኮኖሚ ለውጥ መጥቷል፣ እድገት መጥቷል። ይሄ የኢኮኖሚ ለውጥና እድገት ሁሉም ጋር ተመጣጣኝና እኩል ነው ባይባልም በየአካባቢው በተወሰነ ደረጃ ተደራሽ ሆኗል። በዚህ ተጠቃሚ ነው። ሁለተኛ በርካታ ብሔረሰቦች የጋሞ ብሔረሰብን እንዳለ አስቀምጠን በቋንቋቸው መናገር የቻሉበት፣ መማር የቻሉበት፣ መዳኘት የቻሉበት፣ መስራት የቻሉበት ደረጃ ደርሷል።
ይሄ በፊት አልነበረም።
በፊት ላይ ችግር ነበረ፣ ችግሮች ነበሩ። እነዚህ ችግሮች በትግል ነውና መለወጥ ያለባቸው ታግሎ የተለወጠበት ሁኔታ ነበረ። ለዚህ ደግሞ ህገ መንግስታዊ ድጋፍ ነበረ ማለት ነው። ህገ መንግስታዊ ድጋፍ ስላለ ነው ሰውም አቅም አግኝቶ መብት አግኝቶ ይሄን ለማድረግ የቻለው። ስለዚህ በዚህ ሁኔታ ስታየው በህገ መንግስቱ የጋሞ ብሔረሰብን በተወሰነ ደረጃ ተጠቃሚ ነው። የተፈለገውን ያህል ደርሷል ማለት አይደለም ጥቅሙ።
የልማት እድገት ለብሔር ብሔረሰቦች ፍትሐዊ ነው ባይባልም መጥቷል ካሉኝ፣ እንደዚሁም ብሔር ብሔረሰቦች በቋንቋቸው እንዲማሩ እንዲዳኙና ወዘተ እንዲሆኑ አድርጓል ይሄ ፌዴራላዊ ስርዓት ብለው ካሰቡ፣ እንዲሁም የእናንተን ፓርቲ እምነቶች ኢህአዲግ ኮርጇቸዋል ብለው ካሰቡ፣ ይህንን ቀደም ሲል የዘረዘርናቸውንም ውጤቶች መጥተዋል ተብሎ የሚታሰቡት በኢህአዲግ መንግስት ስለሆነ ለምን እስካሁን ከኢህአዲግ ጋር መዋሃድ ወይም ግንባር መፍጠር አልፈልጋችሁም? ታዲያ ምንድነው ልዩነታችሁ?
ለውጥ መጥቷል ማለት ልማት መጥቷል ማለት ግን የኛን ዓላማ አሳክተናል ማለት አይደለም።
ምንድን ነው ከዚህ የሚለየው ዓላማ?
የኛ ዓላማ አለን። ለምሳሌ የፍትህ ጉድለት አለ፣ የዲሞክራሲ ጉድለት አለ፣ ችግር አለ።
የፍትህ እነዚህን ማሟላት የኔ ስራ ነው ሲል ነበር አይደል ኢህአዲግ እስከ ህዳር 6 እስከ በስራ አስፈጻሚ እስከሚፈርስ ድረስ።
ይሄን ማሟላት የኔ ነው ይበል እንጂ አላሟላም እስከ ዛሬ ድረስ። ምናልባትም ቢያንስ ይሄ ህገ መንግስት ከተቋቋመ
በይዘት ልዩነት ከሌላችሁ በተግባር ለምን አንድ ላይ አልሆናችሁም ማለት ነው?
ነው። በይዘት ልዩነት የለንም አላልኩም። እኔ በይዘት
ኮፒ ከተደረገ
ፕሮግራም ኮፒ አድርጎ ተግባራዊ ሲያደርግ ነበረ፣ ሲሰራ ነበረ ነው ያልኩት። የኛም ፕሮግራም ኮፒ አድርጎ ኢህአዴግ ሲጠቀም ነበረ ነው ያልኩት እንጂ እኛ የኛም ፕሮግራም ሰጥተናል እንካ ብለነው አይደለም የሰጠነው፣ ወይም ያንተን ፕሮግራም አምጣ ብለን አይደለም የወሰድነው።
ገባኝ።
ስለዚህ የኛም ፕሮግራም ቅድም ያልኩትን አንድ ነገር ብቻ አይደለም፣ በርካታ ነገሮች ከተለያዩ የፖለቲካ ፓርቲዎች ፕሮግራም እኮ ወስዶ ሲሰራ ኖሯል መንግስት እንደ መንግስት። እኔ በበኩሌ ከኛ ፕሮግራም ሆነ የሌሎችን አላቅም፣ ተወስዶ ስራ ላይ ተተርጉሞ ለኢትዮጵያ ሕዝብ ጥቅም የሚያመጣ ስራ መሰራቱ ለእኛ በጣም ደስ ይለናል። ለምሳሌ አንድ ነገር ልንገርህ። ኢፊዲሃግ 1999 ሲመሰረት በኢትዮጵያ የጡረታ መብት የሚከበርላቸው የመንግስት ሰራተኞች ብቻ ናቸው አይደለ? አሁን የኢፊዲሃግ ፕሮግራም በእኛ ቢሮ አለ። ምርጫ ቦርድም የተመዘገበው ሰነድ አለ። የኢፊዲሃግ ማረጋገጥ ይቻላል። በኢትዮጵያ ከመንግስት ስራ ውጭ ያሉ በግል ድርጅት የሚሰሩ ሰራተኞች በሙሉ የጡረታ መብት የሚያገኙበትን መርህ አስቀምጦ የተደራጀ ድርጅት ኢፊዲሃግ ነው።
ሁለት እሺ፣
ኢህአዴግ ይሄንን ኮፒ አድርጎ ተግባራዊ አድርጓል። ያ ለእኛ ደስታን ይሰጣል እንጂ ቅሬታን አይሰጥም።
ጥሩ። አይ ቅሬታ ውስጥ መግባት ነበረባችሁ ማለት አይደለም። በጋራ መስራት የሚያስችል የይዘት አንድነት አላችሁ ብዬ ስላሰብኩ ነው። ሁለት ምርጫዎች ተካሄዱ ከተቋቋማችሁ በኋላ ኢፊዴሃግ አሁን ኮንግረስ እስከሚደርስ ድረስ ማለት ነው።
Okay።
የ2002 እና 2007 ምርጫ ለምን አላሸነፋችሁም? ቢያንስ አንድ ወንበር እንዴት ጠፋ?
በኢትዮጵያ ይካሄዱ የነበሩ ምርጫዎች በራሳቸው ችግር ነበረባቸው።
ስለዚህ እናንተ ሰርታችሁ በሶስተኛ ወገን ጣልቃ ገብነት ነው የከሸፈ።
አንደኛ በ2002 ምርጫ ላይ በሚገባ ሰርተናል፣ ማሸነፍ በሚያስችል ሁኔታ በተወዳደርንባቸው አካባቢዎች። ነገር ግን ያው ምርጫ ላይ አንደኛ ጉልበት አለ፣ ሁለተኛ ማስገደድም አለ፣ ሶስተኛ ደግሞ በኢትዮጵያ ውስጥ ሲካሄድ የነበረውን የምርጫ አይነት ሁላችንም እናውቃለን፣ አንተም ታውቃለህ፣ ነበርክበት እንደውም። ስለዚህ ምንድነው
መርጫ አላውቅም
በሚዲያው በደንብ ትከታተል ነበረ፣ እያንዳንዱ የሚመርጠውን ታይ ነበረ። ስለዚህ
ዘግቤያለሁ። እሺ
ያው በምርጫ ላይ ያለው ችግር ኢትዮጵያ ውስጥ ተፎካካሪ ፓርቲዎች እንዲያሸንፉ የሚያደርግ የምርጫ አሰራር አልነበረም፣ ሂደት አልነበረም። ምርጫ ቦርድ በራሱ ነፃ አልነበረም።
ጥሩ፣ ወደ ወቅታዊ ነገሮች ልግባ። ከሳምንታት በፊት በመቀሌ የፌዴራሊስት ኃይሎች የተባሉ የፖለቲካ እና የአገር ሽማግሌዎች ወዘተ ተሰባስበው ነበረ። እዛ ስብሰባ ላይ እርስዎ ተገኝተዋል። ፌዴራሊስት ሆነው ነው ወይስ እንደው ሄጄ ልየው ብለው ነው ወይስ የዓላማውን ስለሚደግፉት ነው? ለምን ነበር የሄዱት? የሚፈልጉትን አሳክተው መጡ ማለት ይቻላል?
በመጀመሪያ ደረጃ የሄድነው ከትግራይ ክልላዊ መንግስት ጥሪ ስለደረሰን ነው የሄድነው። ከትግራይ ክልላዊ መንግስት ጥሪ ሲደርስ በህገ መንግስታዊና በፌዴራል ስርዓት ጉዳይ ላይ ለመወያየት የሚል ነው፣ ምክክር መድረክ ነው። ስለዚህ የኢትዮጵያ ብሔራዊ አንድነት ኮንግረስ የፌዴራል ስርዓትን ከሚያምኑ ፓርቲዎች አንዱ ነው። በፌዴራል ስርዓት ኢትዮጵያ ፌዴራል ስርዓት ያስፈልጋታል ብሎ ከሚያምኑ ፓርቲዎች አንዱ ነው። ስለዚህ በፌዴራል ስርዓት ጉዳይ ላይ ለመወያየት ጥሪ ሲደረግልን የማንሄድበት ምክንያት አልነበረም። ለዚህ ሄደናል እንጂ ዝም ብዬ ድንገት አይቼ ልምጣ ብዬ አይደለም። ለመወያየት ነው የሄድኩት።
ግቡን መጥቷል የሄዱበት ነገር።
ጅምር ነው እንጂ ግቡን መጥቷል ብዬ አላምንም። ምክንያቱም ጅምር ነው። ይሄ የመጀመሪያ እንቅስቃሴ ጅምር ይመስለኛል። ፌዴራል ስርዓትን አንደኛ ሁለት ነገሮችን አስቀምጦ ነው ጉባኤው የተካሄደው። አንደኛ ፌዴራል ስርዓቱ አደጋ ውስጥ ወድቋል በአሁኑ ሰዓት የሚል ነው። ሁለተኛ ህገ መንግስቱም ከፍተኛ ተግዳሮት ገጥሞታል በሚል ነው የተቀመጠውና በምሁራንም ጽሁፍ የቀረበበት ሁኔታ ነበረ። ይሄ ማለት በተወሰነ ደረጃ ጅምር ነው ብዬ ነው ማየው እንጂ ግብ ነው ብዬ አላየም።
ህወሓት ፌዴራሊስት ነው ብሎ ያምናሉ?
ህወሓት ፌዴራሊስት ነኝ ብሎ ነው የሚያምነው ራሱ ነው።
እርስዎ ያምናሉ?
የኔ እምነት አይደለማ ህወሓትን የሚወስነው፣ ህወሓት ራሱ ነው የራሱን እምነት መግለጽና ማንጸባረቅ ያለበት።
መንግስት ሆኖ እኮ አሳይቷል አይደል? በመምራት ሂደት ውስጥ ያ no እኔም የትግራይ ክልል መንግስትነቱን ነው የገለጽኩት።
ህወሓት የትግራይ ክልል መንግስት እንጂ የኢትዮጵያ መንግስት አልነበረም። አዎ፣ የትግራይ ክልል መንግስት እንጂ የኢትዮጵያ መንግስት አልነበረም። የኢትዮጵያ መንግስት ኢህአዴግ ነው።
እኔም እሱን ነው እያልኩ ያለሁት። እሱን ነው ያልኩ ያለሁት።
ህወሓት አዎ፣ በክልሉ ፌዴራላዊ ስርዓትን ተግባራዊ ለማድረግም ታግሎም የመጣ ድርጅት ነው።
በክልል ደረጃ ያለውን
ከዛ በኋላ በኢትዮጵያ ደረጃ ከሌሎች ጋር ሆኖ ኢህአዴግን አቋቁሞ የኢትዮጵያን መንግስት ከሌሎች አቻ ድርጅቶች ጋር share አድርጎ ሲመራ የነበረ አካል ነው። ዞሮ ዞሮ ስለ ፌዴራሊስትነቱ ከኛ የበለጠ ራሱ አረጋግጦ መናገር ይችላል ብዬ ነው አምነው።
በስብሰባው ላይ እንድትገኙም ሆነ በስብሰባው አጀንዳዎች ላይ ወዘተ የህወሓት ጫና ነበረባችሁ? በመቀሌው ስብሰባ ላይ ማለት ነው።
አንደኛ በስብሰባው ላይ የህወሓት ጫና ምንም ነገር አላየሁም። እኔ አለ ብሎ የሚል ካለ ይሄን በራሱ አገላለጽ ሊገልጽ ይችላል። እኔ ህወሓት እንደ አንድ ፖለቲካ ድርጅት መሳተፉን ነው የማውቀው። በስብሰባው ላይ ጥሪ ያደረገው ትግራይ ክልላዊ መንግስት ነው። ትግራይ ክልላዊ መንግስት በማን ይመራል? እሱ ያው ገዢ ፓርቲ አለ። አሁን ኢህአዴግ ፈረሰ እንጂ ኢትዮጵያ ውስጥም ኢህአዴግ እንደ ገዢ ፓርቲ ሆኖ ሲመራ የነበረበት ጊዜ አለ አይደለ? ሲጠራ እንሄዳለን። በስብሰባዎች ላይ ሲጋብዘን እንሄዳለን አይደለ? ገዢ ፓርቲ ስለሆነ ማለት ነው። ስለዚህ እንደዛ ትግራይ ክልልን የሚመራው ህወሓት ነው። ከዛ ውጭ ግን ክልሉ መንግስት በጠራን ጊዜ አብረን ሄደን ስንሳተፍ እንደ አንድ ፓርቲ ተሳትፎ ነው ያየነው። ከዛ ውጭ መድረክ ላይ የሚያቀርበው ሀሳብ አልነበረም፣ ወይም በተለየ መልክም ሀሳብ ሲያቀርብ አላየንም። እኔ እንደውም ህወሓት ተወካዮቹ ራሱ መድረኩ ላይ ሀሳብ ሲያቀርቡ አላየሁም።
እኔም በቦታው ነበርኩ። ያቀረበ የህወሓት ሰው አላየሁም። ግን እንዲህ አይነት ስብሰባዎች በህገ መንግስቱ ማለት ህገ መንግስታዊ ስርዓቱ አደጋ ውስጥ ወድቋል ብሎ ያሰበ ማንኛውም ግለሰብ እንኳንም ድርጅት ሀሳብ መስጠትና መወያየት እንደሚችል በህገ መንግስቱ የተቀመጠ ነገር ነው። ህገ መንግስቱን ማስጠበቅ የእያንዳንዱ ዜጋ ነው ይላል እና ከዛም አንጻር መገኘታችሁ ብዙ ላይከፋ ይችላል። የኮንግረሳችሁ መራጮችና ደጋፊዎች በእንግሊዝኛ constituency የሚባለው እነማን ናቸው? አቶ ገረሱ?
እኔ ለምሳሌ አሁን በትግራይ አደረጃጀት አለን። ከዚህ በፊት የተወዳደርንባቸው ወረዳዎች አሉ። ትግራይ ላይ ኮንግረስ ከመምጣቱ በፊት በነበረን አደረጃጀት የተወዳደርንባቸው ወረዳዎች አሉ። አሁንም በነዛ ወረዳዎች አደረጃጀት አለን። በሌሎች ወረዳዎችም አደረጃጀት አለን። በእርግጥ በፓርቲ አደረጃጀት target group ህ ማን ነው የሚለው ጥያቄ ከሆነ በኢትዮጵያ ውስጥ መቼም Social ማህበራዊ መሰረቱ ለምሳሌ ገበሬው የኔ ማህበራዊ መሰረት ነው የሚል የኢህአዴግ principle አለ ከዚህ በፊት።
Social base ነው የጠየቁት።
አንዳንድ ፓርቲዎች ደግሞ ሴቶች የኛ መሰረት ናቸው፣ አንዳንዱ ወጣቶች፣ እኛ ሁሉም አለ አለ።
አለ ሴቶች የኛ ማህበራዊ መሰረት ናቸው
እኛ ግን ሁሉም ህዝብ የኛ መሰረት ነው ብለን ነው የምናስበው። ሁሉም ህዝብ ይቻላል፣ ይቻላል።
ይቻላል እንደሱ? ለአንድ የከተማ ነጋዴና ለአንድ ገበሬ እኩል መስራትና ማገልገል ይቻላል?
በሚገባ ይቻላል።
ያስረዳ።
ለገበሬው የሚያስፈልገውን ነገር ለይተህ ከገበሬው ጎን መቆም ነው። ለገበሬው የሚያስፈልገውን ጠቃሚና አስፈላጊ ነገሮችን ለይተህ አጥንተህ በጥናት ለገበሬው ያንን ማድረግ ነው።
አንድ ነጋዴ በአንድ መሬት ላይ ትልቅ ፎቅ መገንባት ቢፈልግ ያን ገበሬ የማፈናቀል ስራ ነው የሚሰራው። የዛ ገበሬ interest እና የዛ ባለሀብት ፍላጎት ፍጹም የተለያዩ ናቸው እና እነሱን ማጣጣም ይቻላል?
ይቻላል።
እንዴት?
አብሮ እንዲኖሩ ማድረግ ይቻላል። ተስማምቶ እንዲኖሩ ማድረግ ይቻላል። ለምሳሌ
በፍቅር ሊሆን አይችልም። በፖለቲካ ነው ያለው።
በፍቅር አይደለም፣ በፖለቲካና በጥቅም አስተሳስሮ ማኖር ይቻላል።
እንዴት?
ለምሳሌ አንድ መሬት መጥተው መሬቱን የሚፈልግ ባለ ሀብት investor፣ capitalist መጥቶ መሬቱን የሚፈልግ ከሆነ እዛ አካባቢ ያለው አርሶ አደር፣ እዛ አካባቢ ያለው ባለሀብት ከመሬቱ መፈናቀሉ ግድ ነው፣ መልቀቁ ግድ ነው፣ ያንን መሬት ማለት ነው። ሲለቅ ግን ምን መሆን አለበት? መሬቱን ለቆ መሰደድና መሄድ ወይም የተወሰነ ክፍያ ተቀብሎ መሄድ ሳይሆን እዛ ቦታ ላይ መጥቶ በሚያርፈው ኢንቨስትመንት ውስጥ
ተሳታፊ እንደማድረግ ነው።
ተሳታፊ ሆነው ባለድርሻ ሆነው ለራሱ ብቻ ሳይሆን ለልጅ ልጆቹ ከዛ ኢንቨስትመንት ተጠቃሚ የሚሆንበትን መሰረት መጣል ይቻላል።
መልካም።
ስለዚህ ካፒታሊስቱንና ምንም ሀብት የሌለውን ገበሬ አንድ ላይ አስማምተህ ማጓዝ ትችላለህ።
የቅድም ያነሳሁት የፌዴራሊዝም ጉዳይ ላይ ልመለስ። ባለፉት 28 ዓመታት በኢትዮጵያ ውስጥ በእርግጥ ከህገ መንግስቱ በኋላ እንቁጠር 25 ዓመታት ፌዴራሊዝም ነበረ ብሎ ያስባሉ?
ፌዴራሊዝም ስርዓት አለ። ፌዴራሊዝም ስርዓቱ ላይ ግን ችግር አለ። በአወቃቀር ችግር አለ፣ በአሰራር ችግር አለ፣ በአስተሳሰብ ችግር አለ። እነዚህ ነገሮች ተጣጥመው ፌዴራል ስርዓቱ በተገቢው ጊዜና ቦታ በተገቢው ሁኔታ እንዳይተገበር አድርገዋል። ለምሳሌ በየቦታው የሚሾሙ የፓርቲ ተሿሚዎች የአስተሳሰብ ችግር፣ የአመለካከት ችግር፣ የአሰራር ችግር፣ ይሄ ሁሉ ተደምሮ ነው ፌዴራል ስርዓቱ ተግባራዊ እንዳይሆን የተደረገው። ሌላው ደግሞ ፌዴራል ስርዓቱ ሲዋቀር የፌዴራል ስርዓቱን አወቃቀር አውቀውና አምኖ ተቀብሎ የገቡ ሳይሆን ለመኖር ብቻ ሲሉ ስርዓቱ ውስጥ የተሰለፉ ኃይሎች አሉ። ለመኖር ሲሉ ስርዓቱ ውስጥ የተሰለፉ ኃይሎች የመኖሪያቸውን መንገድ ብቻ እንጂ ፌዴራል ስርዓቱ አሰራሩ እንዴት ነው ተግባራዊ ሆኖ ህዝብና አካባቢዎች አገር ተጠቃሚ መሆን የሚችለው፣ መልማትና ማደግ የሚችለው እንዴት ነው የሚለውን ነገር አይደለም ያዩት።
ስለዚህ ባልነቃ ማህበረሰብ ላይ የተጫነ አስተዳደር አይመስልዎትም ፌዴራሊዝም?
ፌዴራሊዝሙ አይደለም ይሄ።
ቢሮክራሲው ነው ችግሩ ወይ?
ቢሮክራሲው ነው ችግሩ።
እሺ።
ቢሮክራሲውና በቢሮክራሲው ውስጥ የሚሰለፈው ኃይል ችግር እንጂ የስርዓቱ ችግር አይደለም። ስርዓቱ በራሱ መሻሻል ያለበት ነገር እንዳለ ሆኖ ማለት ነው።
ህዳር 29 2012 ጠቅላይ ሚኒስትር አብይ ባወጡት የብሔር ብሔረሰቦችን በዓል ምክንያት ባደረገ መግለጫቸው ላይ ያለፉት ዓመታት የ25 ዓመቱ ፌዴራሊዝም የአንድን አካባቢ ማህበረሰብ እንዲህ የጠቀመና የእጅ አዙር አህዳዊነት የነበረበት እና አንድን አካባቢ በኢኮኖሚ የበለጠ እንዲጠቀም ያደረገ፣ ተዘዋውሮ እንዲሰሩ የአንድ አካባቢ ሰዎች ተዘዋውሮ እንዲሰሩ ያደረገ ነው ብለዋል። ይስማማሉ?
ከዚህ አባባል አንዳንዶቹን ለይቼ መግለጽ ይችላሉ። የአንድ አካባቢ ሰዎች በኢትዮጵያ ውስጥ ተዘዋውረው የሚሰሩበት ሁኔታ ነበር። ትክክል ነው።
የማን?
ከኦሮሞ ልነሳ። ኦሮሚያ ክልላዊ መስተዳድር ውስጥ እኔ ሄጄ መስራት አልችልም። ምናልባት አንተ ኦሮሞኛ ትችል ይሆን አላውቅም። አንተ ሄደህ መስራት አትችልም ኦሮሚያ ክልል ውስጥ። የኦሮሞ ተወላጆች ግን በመላው ኢትዮጵያ ተዘዋውረው ይሰራሉ። ስለዚህ ትክክል ነበር አባባላቸው። ሌሎችንም መጥቀስ ይቻላል። ሶማሊያ ክልል ውስጥ ሄዶ ሌላው ተወላጅ መስራት አይችልም። ሶማሊያ ክልላዊ መንግስት መዋቅር ውስጥ መሳተፍ አትችልም።
ሶማሌ
እኔ መሳተፍ አልችልም፣ ምክንያቱም ቋንቋን አልችልም።
ሶማሊኛ ስለማይችሉ።
በቋንቋ ከልለውታል፣ ገድበውታል። ትግራይ ክልልም እንደዛ ነበር። ስለዚህ እነዚህ ክልሎችን እንደ ምሳሌ መጥቀስ ይቻላል። የአንድ ክልል ብቻ አይደለም፣ በርካታ ክልሎች አሉ በኢትዮጵያ እንደዚህ አይነት አጠቃቀም ላይ የነበሩ ወይም አሰላለፍ ውስጥ የነበሩ ማለት ነው።
ስለዚህ የእጅ አዙር አህዳዊነቱ ከኦሮሚያ የተነሳ ነው የሚሉኝ ወይም ተጠቃሚነቱ?
ኦሮሚያንም ያካትታል፣ ትግራይንም ያካትታል፣ ሶማሌንም ያካትታል፣ ሌሎችንም ያካትታል።
እርስዎ ግን ገብቶታል ይሄ የእሳቸው መግለጫ ወይም በወቅቱ መነጋገሪያ ነበር?
እሳቸው ማለት የፈለጉትን በእሳቸው ቦታ ሆኜ ማለት አልችልም። ለእኔ እንደታየኝ ግን በኢትዮጵያ ውስጥ የነበረውን እውነተኛውን መልክ ግለጽ ካልክ የምገልጸው አሁን በገለጽኩት መልክ ነው።
መልካም። የፓርቲያችሁ ፕሮግራሙን ለማየት ሞክሬ ነበረ። በፕሮግራሙ ላይ በቅኝ ገዢ ኃይሎች በታሪካዊ ጠላቶችና የታሪካዊ ጠላቶቿን ዓላማና ተልዕኮ ለማስፈጸም በተሰለፉ ክፍሎች በተፈጸመ ሴራ ምክንያት የባህር በር የሌላት ሀገር ሆናለች ይላል ኢትዮጵያን።
አዎ።
ጠላቶቿ እነማን ናቸው?
ለምሳሌ ኢትዮጵያ ባለፉት በኤርትራና በኢትዮጵያ መካከል በነበረው ጦርነት ወይም የእርስ በርስ ጦርነት civil war ህወሓትም ሻዕቢያም ተደራጅቶ ሲዋጋ በነበረበት ወቅት ማለት ነው። የሊቢያ ተሳትፎ ነበር፣ የግብፅ ተሳትፎ ነበር፣ የሶሪያ ተሳትፎ ነበር።
ህወሓትን ሊቢያ፣ ግብፅና
ይደግፉ ነበር። ህወሓትንም ይደግፉ ነበር፣ ሻዕቢያንም ይደግፉ ነበር።
ግብፅ ህወሓት በግብፅ መደገፉን ማስረጃ አሉት?
No፣ እኔ አሁን ማስረጃ ልቆጥርልህ አይደለም። በትግሉ ቦታ የነበሩ የትግል ጓዶቻችን አሁን በህይወት ያሉ ይህን መመስከር ይችላሉ፣ ይመሰክራሉ። ሻዕቢያም ድጋፍ ነበረው ከውጭ ኃይሎች፣ ህወሓትም ድጋፍ ነበረው ከውጭ ኃይሎች፣ ኦነግም ድጋፍ ነበረው ከውጭ ኃይሎች።
ሻዕቢያ ክዶ አያውቅም።
እነዚህ ኃይሎች ከዛ በሚያገኙት ድጋፍ ተዋግተዋል። ኢትዮጵያ ላይ ውጊያ አካሂደዋል። አንድ በል። ሁለተኛ፣ ኢትዮጵያ ባህር በር እንድታጣ ከቅኝ ግዛት ዘመን ጦርነት ጀምሮ፣ ከጣሊያ ጦርነት፣ ከዛም በፊት ከነበሩ ጦርነቶች ጊዜ ጀምሮ ኢትዮጵያ ላይ ያልተሰራ ሴራ የለም። አሁን ይሄን ለማለት ስንፈልግ የቅርብ ጊዜውን ብቻ አይደለም ለማንሳት የተፈለገው፣ የረጅም ጊዜ ታሪክ ነው ይሄ። በብዙ መልኩ እና አሉላ አባ ነጋ የተዋጉበት እና አፄ ዮሐንስ የተዋጉበት ኢትዮጵያን ከቅኝ ግዛት ለማዳን ነው። ከዛን ጊዜ ጀምሮ ኢትዮጵያ ላይ ሴራ ነበረ፣ ተንኮል ነበረ። የኢትዮጵያን ቀይ ባህር ለመቀማት ውጊያዎች ነበሩ፣ ጦርነቶች ነበሩ። ያ ሁሉ ጦርነት ሌላ አይደለም፣ ከዚህ ጀምሮ የመጣ ሴራ ነበረ።
ህግ አለ የኢትዮጵያን የባህር በር ሊያደርግ የሚችል አሁን? ወይም የእናንተ ፓርቲ እንደዚህ ከኮነነው፣ የወደብ አጣች ኢትዮጵያ ያለበትን ምክንያት ከኮነነው ወደብ ሊያገኝበት የሚችልን አማራጭ አስቀምጧል?
አማራጭ ይኖራል።
ፕሮግራማችሁ ላይ አላገኘሁም።
አማራጩ ግን ምንድን ነው መሰለ? አሁን ኢትዮጵያ የባህር በር ልታገኝ የምትችልበት መንገድ አለ። መንገዱ ምንድን ነው? ድርድር ነው። ከማን ጋር? ባህር በር ካላቸው ሀገሮች ጋር።
አጣን ፕሮግራማችሁ አጣን የሚለው ባህር በቀይ ባህር በኩል ያለውን
በቀይ ባህርም በሌሎችም በኩል ኢትዮጵያ አታለች።
ያለውን ይመስለኛል።
ለምሳሌ ጅቡቲ ከዚህ በፊት ኢትዮጵያ ነበረች። አንድ በል። ጅቡቲን ቅኝ ገዢዎች ናቸው ከኢትዮጵያ ገንጥለው ነፃ ሀገር ሆና እንድትወጣ ያደረጓት።
አደለ?
እኮ የጅቡቲን ወደብ የኢትዮጵያ ልናደርግ የምንችልበት ህጋዊ ምክንያት አለ?
በዛ በኩልም በድርድር የማታደርገው ነገር የለም።
እሱ ድርድር ነው፣ ህግ በድርድር እኮ አሁንም
ድርድር ነው። እኛም አሁን በጦርነት አላልንም ነው። ከዚህም በተሻለ በድርድር ከዚህም በተሻለ እየተጠቀመች ከዚህም በተሻለ ማግኘት የሚቻልበት መንገድ አለ።
ኢትዮጵያ እኮ አሁን ወደብ እየተጠቀመች ያለችው ሊያስረዱ ይችላሉ ባጭሩ።
ለምሳሌ አሁን በቅርብ ጊዜ የኢትዮጵያ መንግስት ከጅቡቲ መንግስት ጋር ወደብ በጋራ የማልማት ድርድር አካሂዶ ጀምሯል።
እሱ የቆየ ነው። በተደጋጋሚ በሚደረጉ ድርድሮች የሚመጣ ነው። ከዶራሌ ወደብ ግንባታ ጀምሮ የነበረ ነው።
ትክክል። ከዛም በተሻለ ደግሞ በድርድር የተሻለ ነገር ማሳካት ይቻላል።
እሺ።
ስለዚህ ይሄ ጅማሮ ስለሆነ ማለት ነው፣ ምሳሌ ነው የምነግርህ። ስለዚህ ድርድር ውስጥ ከገባ ከዛም በተሻለ መንገድ ከኤርትራ ጋርም ከጅቡቲ ጋርም ከሶማሌላንድ ጋርም ማለት ከሶማሌ መንግስት ጋርም ተደራድረህ ሰፊ የወደብ አገልግሎት የባህር በር አገልግሎት ማግኘት የምትችልበት ሁኔታ ማመቻቸት ይቻላል።
የኮንግረሳችሁ ዓላማ የኢትዮጵያን ብሔራዊ አንድነት ማስጠበቅ፣ ዳር ድንበርና የግዛት ወሰኗ የማይነካ፣ የማይደፈር፣ የማይሸራረፍና የማይገነጠል እንዲሆን መስራት ነው ይላል። እዚህ ጋር አሁን ከህገ መንግስቱ ጋር ቀደም ሲል አምንበታለሁ ካሉኝ ህገ መንግስት አንጻር ላንሳሎት። የኢትዮጵያ ህገ መንግስት coming ነው የሚባለው ምንድነው? ይሄ አስገድዶ የሚይዝ ህገ መንግስት አይደለም። ከግዛታዊ አንድነት ይልቅ ለህዝባዊ አንድነት ትኩረት የሚሰጥ ነው። ለህዝቦች በጋራ አብሮ መኖር ላይ መሰረት ያደረገ ነው። ሰዎች በፈቃዳቸው በኢትዮጵያ ውስጥ ይኖራሉ ብሎ አማራጭን የሚያስቀምጥ ህገ መንግስት ነው። የግዛት ጉዳይ ብዙም ትኩረት የሚሰጠው አይደለም ህገ መንግስቱ። አይጣረስባችሁ ይሄ ሀሳብ?
በእኛ አስተሳሰብ አይጣረስም። የማይጣረሰውን ላሳየህ። ህገ መንግስቱ ላይ መሻሻል የሚገባቸው ነገሮች አሉ ብለን እናምናለን ብያለሁ። ከመነሻው መስተካከል መቀየር ያለበት አይደለም፣ አይደለም፣ አይደለም።
ማምለጫ እንዳትሆን እየነገሩኝ
ህገ መንግስቱ ላይ መሻሻል መስተካከልና መቀየር ያለበት ነገር አለ። እንዳለ ሆኖ ግን በህገ መንግስቱ እናምናለን። በህገ መንግስቱ ነው ስንመራ የነበር ነው ብያለሁ።
ስለዚህ ይሄ ፕሮግራማችሁ ነጥብ ከህገ መንግስቱ ተቃራኒ አይደለም ወይም against the constitution አይደለም?
ህገ መንግስቱን የሚቃረን ሀሳብ በኢትዮጵያ ውስጥ አይደራጅም አይንቀሳቀስም ማለት አይቻልም። እንደ ፕሮግራም እኛ ቀርጸናል። በዚህ መልኩ ግን ወደፊት ህገ መንግስት ሲሻሻል ኢትዮጵያ ውስጥ እስከ መገንጠል የሚል ድንጋጌ አለ በህገ መንግስቱ ላይ። ይሄ አንቀጽ እንዲሻሻል ከምንፈልጋቸው አንቀጾች አንዱ ይሄ ነው፣ እስከ መገንጠል የሚለው። ከመገንጠል ባሻገር ግን በኢትዮጵያ ውስጥ የብሔር ብሔረሰቦችን መብት፣ የቡድን መብት እስከ ተፈለገው ጫፍና ጥግ ድረስ ማክበርና ማስከበር ይቻላል። ከመገንጠል ባሻገር በኢትዮጵያ አንድነት ስር ማለት ነው።
የመገንጠል አንቀጽ በህገ መንግስቱ ላይ ባይኖር አንድን ብሔር ከመገንጠል ማዳን ይቻላል?
ይቻላል፣ ይቻላል።
ካልፈቀደ ካልፈለገ በኢትዮጵያ ውስጥ ኑር ተብሎ መገደድ ይችላል?
ለምሳሌ ለምሳሌ ፑንትላንድ ተገንጥያለሁ የራሴን መንግስት አቋቁሜ፣ ሶማሌላንድ ተገንጥያለሁ የራሴን መንግስት አቋቁሜያለሁ ብሎ እስካሁን ለ15 ወር 20 ዓመታት ኖሯል።
ኢትዮጵያ ሶማሌላንድ ጥሩ ምሳሌ ሊሆን አይችልም።
አይ ኖሯል አይደለ?
የኖረው በሶማሊያ ውስጥ የ central government ኡ የተዳከመና የፈረሰ ስለነበረ ነው። ህገ መንግስትም አልነበራቸውም። ሶማሌላንድ ወደ እንደዚህ አይነት አማራጭ ውስጥ የገባው ተገዶ ነው። ኤርትራን እንውሰድ። ኢትዮጵያ ውስጥ ህገ መንግስቱ መገንጠልን ሳይፈቅድ በፊት ነው ተገንጥሎ ሄደው። ስለዚህ መገንጠል ኖረም አልኖረም በህገ መንግስት ላይ አንድን ብሔረሰብ ወይም አንድን ግዛት ከመገንጠል ያድነዋል?
የሚያድነው እንዴት መሰለ? አሁን ባለው የዓለም አቀፍ ህግም ሆነ በአፍሪካ ህብረት መተዳደሪያ ደንብ አንድ ሀገር ዝም ብሎ ሊገነጠል አይችልም። የራሱ ስምምነት አለ።
በኢትዮጵያ ህገ መንግስት ነው።
በኢትዮጵያ ህገ መንግስት መሰረትም ቢሆን የኢትዮጵያ ህገ መንግስት ሶማሌ ማለት ኤርትራ የተገነጠለችው ህገ መንግስቱ ከመጽደቁ በፊት ነው የተባለው። አዎ፣ ግን የኢትዮጵያ የኤርትራን መገንጠል በመጀመሪያ ደረጃ የኢትዮጵያ መንግስት ወይም የኢህአዴግ መንግስት ባይደግፈው ኖሮ ኤርትራ ተገንጥላ አትሄድም ነበር።
30 ዓመት ተዋጉ እኮ።
በውጊያ ብቻ መገንጠል አይቻልም።
ኤርትራን ነፃ ለማውጣት 30 ዓመት ተዋግቷል።
በውጊያ ብቻ ነፃ መውጣት አይቻልም። ዓለም አቀፍ ህግ እኮ አለ፣ በአፍሪካ ህግ አለ። በውጊያ ብቻ ነፃ መውጣት አይቻልም።
ሪፍረንደም አደረጉና
ሪፈረንደሙ እኮ እንዲያደርግ የኢትዮጵያ መንግስት ወይም የኢህአዴግ መንግስት በጊዜው የነበረው ሽግግር መንግስት ስለደገፈው ነው።
ስለዚህ በኃይል አንድን ግዛትና ማህበረሰብ ኢትዮጵያዊ ማድረግ አለብን ነው እያልክ?
በኃይል አንድን ግዛትና ማህበረሰብ ኢትዮጵያዊ ማድረግ አይደለም። አንድነቱ እንዳይሸራሸር መስራት ነው። መጀመሪያ መስራት ያስፈልጋል። በአንድነታችን ላይ መስራት ያስፈልጋል። አንድነቱን የሚያጎለብትና የሚገነባ ስራ መስራት ያስፈልጋል። በዚህ እናምናለን። ይሄ ሳይሆን በዱላ ወይም በሌላ ኃይል ኢትዮጵያዊ እናደርጋለን እያለን አይደለም።
ኢትዮጵያ ጨቁናኛለች ያለ አንድ ማህበረሰብ ተገዶ እንዲወጣ እየተገፋ ሳለ በምን ማባበያ ነው ኢትዮጵያዊ ሊያደርጉት የሚችሉት?
ጭቆና እኮ የሚመጣው ጨቋኝ ሲኖር ነው። ጭቆና የሚመጣው አይደለ? የሚጨቆን አካል የሚኖረው ጨቋኝ ሲኖር ነው።
እኛ ደግሞ ጭቆና እንዳይኖር ነው መስራት የምንፈልገው። ፍትሃዊነት ብለናል ከመነሻውም። ስለዚህ ጭቆና እንዲኖር አይደለም። ማህበራዊ ፍትህ ስንል ማህበረሰቦች ፍትሃዊ ኑሮ እንዲኖሩ ነው፣ እኩልነት እንዲኖር ነው፣ ነፃነት እንዲኖር ነው የምንፈልገው። ስለዚህ ጭቆና እንዲኖር አያስፈልግም። በመሰረቱ ዲሞክራሲያዊ ስርዓት መገንባት ነው የምንፈልገው። ዲሞክራሲያዊ ስርዓት ከተገነባ ደግሞ ጭቆና አይኖርም ማለት ነው። ስለዚህ ጭቆና የሚኖረው ጨቋኝ ኃይል ሲኖር ነው። ጨቋኝ ኃይል እንዲኖራት አያስፈልግም። ኢትዮጵያ ዴሞክራሲያዊ ኃይልና አስተዳደር እንዲኖራት ነው የሚያስፈልገው።
ዲሞክራሲያዊ አስተዳደር ብለውኛል። ዳር ድንበሯ የማይነካ፣ የማይደፈር፣ የማይሸራረፍ፣ የማይገነጠል እንዲሆን እንሰራለን ነው የሚለው የኮንግረሳችሁ ዓላማ። ይሄ አርበኝነት አይታይበት ዲሞክራሲያዊ ነው?
አርበኝነት አይደለም። ማንኛውም በዓለም ላይ ማንኛውም አገር የራሱን ነፃነት፣ የራሱን ሉዓላዊነት፣ የራሱን አገር ግዛት አንድነት ማስከበርና ማስጠበቅ ማለት አርበኝነት አይደለም። ይሄ የራስን ነፃነት ማስከበርና መጠበቅ ነው።
ዲሞክራሲያዊ ነው።
ዴሞክራሲያዊ ነው፣ ፍትሃዊም ነው።
ሰዎች የግዛት ህዝብ ወይም አንድ ማህበረሰብ የኢትዮጵያ ውስጥ የግዛት ወሰኗን የሚገዳደር፣ የግዛት አንድነቷን፣ የ territorial integrity የሚባለውን የኢትዮጵያን የሚገዳደር አንድ ቡድን ቢመጣ ምንድን ነው የሚያደርገው?
ለምንድን ነው የሚመጣው? መጀመሪያ ለምን ትጨቁናለህ?
ተጨቆኛለሁ፣ ተበድያለሁ።
ጭቆና ለምን ትጨቁናለህ? ጭቆና እንዳይኖር እኮ ነው የምንሰራው። በደል እንዳይኖር ነው የምንሰራው። በደልና ጭቆናን ማስወገድ ነው የመጀመሪያ ዓላማችን በኢትዮጵያ ምድር ላይ። ይሄ ከሆነ ለምን ትጨቆናለህ?
ስለዚህ
የሌላውን አልፌ አገኛለሁ፣ ከሌላው ትርፍ ወስዳለሁ፣ ከሌላው አልፌ እጠቀማለሁ ብለህ ካላሰብክ በስተቀር፣ የሌላውን መብትና ጥቅም እጋፋለሁ ብለህ ካላሰብክ በስተቀር ለምን ትጨቆናለህ? ካልተጨቆንክ ደግሞ ይሄ ጥያቄ አይመጣም። እንዲሁም አንድነቱ የበለጠ እየጎለበተ የሚሄድ ሁኔታ ነው የሚፈጠረው። ማን ነው በአገሩ ላይ ጠላት ሲመጣ አገሩን ጥሎ ለመሸሽ የሚፈልግ? የፈለገውን መስዋዕትነት ከፍሎ ሲያቅተው ነው አይደለ የሚሄደው። ስለዚህ ኢትዮጵያ አንድነትን ማስከበርና ሉዓላዊነቷን ማስጠበቅ አርበኝነት ሳይሆን ትክክለኛ አስተሳሰብም አቋምም ነው።
በህገ መንግስቱ ላይ የመገንጠል ጥያቄ ባይኖር፣ ማለት የመገንጠል አንቀጽ ባይኖር ሰዎች የመገንጠል ጥያቄን ውድቅ ሊያደርጉት ይችላሉ ብለው ያስባሉ?
ማንሳት ይችላሉ። ማንሳት ይችላሉ።
ያኔ በየትኛው የህግ ማዕቀፍ መዳኘት ይቻላል?
ማንሳት የሚችሉት ለምን ምን ሲኖር መሰለ? ቅድም እንዳልነው ጭቆና ሲኖር ነው፣ በደል ሲኖር ነው፣ ብዝበዛ ሲኖር ነው።
ስለዚህ በደሉ ከቀረና ብዝበዛው ከኖረ፣ ከጠፋ ህገ መንግስቱ ላይ መኖሩ ምን ነውር አለው?
ማለት
የመገንጠልን ጉዳይ የያዘው አንቀጽ ህገ መንግስቱ ላይ ቢኖር ምን ችግር አለው? እርስዎ የሚሉት በደል እና ብዝበዛን ማስወገድ ተችሎ ህገ መንግስቱ ላይ ቢቀመጥ ምን ችግር አለው? ይሄ አንቀጽ
ህገ መንግስቱ ላይ ያ አንቀጽ መኖሩ ምንድን ነው ጥቅሙ ለኢትዮጵያ ህዝብም ሆነ ለኢትዮጵያ መንግስት ወይም ለኢትዮጵያ ዜጎች or ለኢትዮጵያ ብሔረሰቦች? ይሄ አንቀጽ በህገ መንግስቱ ላይ መኖሩ ምንድን ነው ጥቅሙ?
የበለጠ አብረው እንዲኖሩ የሚያደርጋቸው።
ለምሳሌ በምን መነሻ?
በህገ መንግስቱ ተርጓሚዎች ነው እንግዲህ የምነግረውት። ኢትዮጵያውያን በዚህ ህገ መንግስት ላይ አንቀጽ 39 የመገንጠል ጥያቄ አለ፣ የመገንጠል አማራጭ ሲቀርብላቸው የሚያስከፋቸውም እንደማይኖር መተማመኛቸው ነው። ሊጨቁናቸው፣ ሊበዘብዛቸው ወዘተ ሊያደርጋቸው የሚችል ኃይል ሊኖር እንደማይችልም መተማመኛ ነው የሚሰጣቸው። ምንም አይነት የኃይል አማራጭ እንዳይጠቀም ያደርገዋል ነው የሚሉት።
መተማመኛ የሚሆነው በመጀመሪያ ደረጃ ምን መሰለ? የአስተሳሰብ ነፃነት በኢትዮጵያ እንዲሰፍን ማድረግ፣ የአመለካከት ነፃነት እንዲሰፍን ማድረግ፣ የአብሮነት ነፃነትና አንድነት ግንባታ በይበልጥ እንዲጎለብት ማድረግ በመሰረቱ መተማመንን የበለጠ ያመጣል፣ መግባባትን የበለጠ ያመጣል። ከዛ ውጭ ግን ይሄ አንቀጽ እዛ ጋር ሲቀመጥ መጀመሪያ ህገ መንግስቱን ያረቀቁና የተረጎሙ ሰዎች እንደዛ ለብሔር ብሔረሰቦች ወይም ለአንድ ቡድን ወይም ለአንድ ማህበረሰብ መተማመኛ ይሆናል ብሎ ቀርጸው ሊሆን ይችላል። አስቦ ይሄንን አድርገው ሊሆን ይችላል። ነገር ግን ለምሳሌ መገንጠል ጥያቄ ያነሱ ነበሩ። ባለፈው 27 ዓመት ውስጥ እንገነጠላለን ብለው በኦጋዴን በኩል ይህን ጥያቄ አንስቶ ሲዋጉ የነበሩ ኃይሎች አሉ። ተገንጥለዋል እንዴ? ተፈቅዶላቸዋል እንዴ? አልተፈቀደላቸውም። ህገ መንግስቱ እያለ እኮ አልተፈቀደም። ስለዚህ ለጥያቄያቸው ዋስትናው ህገ መንግስቱ አይደለም፣ ስርዓትን ማሻሻል ነው። ዴሞክራሲን
ህዝቡ ስላልተባበረ አይመስልዎትም ያልተገነጠለው? ማለት ህዝቡ ቢነሳ ኖሮ ይሄ ጥያቄ የህዝብ አጀንዳ የህዝብ ጥያቄ ኖሮ ይቆይ ነበር እስካሁን?
Okay፣ ያ ጥያቄ በተነሳበት ጊዜ እሺ የህዝብ ጥያቄ ከሆነ ህዝቡ ውስጥ ድምጽ ይስጥ ተብሎ ተፈቅዶለታል? አልተፈቀደለትም። ተሞክሯል? አልተሞከረም። ተሞክሮ ህዝቡ ባይደግፍ ኖሮ ትክክል ነው፣ የህዝብ ምላሽ አግኝቶ ነው የከሸፈው ብለህ ትላለህ። ግን እኮ ለህዝቡ እድል አልተሰጠም። ስለዚህ ህገ መንግስቱ ላይ መኖሩ በራሱ ዋስትና አይሆንም። ዋስትናው ምንድን ነው? ጭቆናንና ተጨቋኝነትን ከኢትዮጵያ ማስወገድ ብቻ ነው።
መልካም፣ ወደ ምርጫ ጉዳዮች እንግባ። አቶ ገረሱ፣ መንግስት ለምርጫ ተዘጋጅቷል ወይ ብለው አንድ ሚዲያ ላይ ሲናገሩ ሰማሁት። የእናንተ ፓርቲ ተዘጋጅቷል? በቅድሚያ።
የኛ ፓርቲ በአሁኑ ሰዓት ለምርጫ ከአዲስ አበባ ውጭ የትም ቦታ ላይ ሄዶ በነፃነት መንቀሳቀስ የሚያስችልበት ሁኔታ የለም። ለምሳሌ የሰላም ሁኔታ፣ የሀገሪቱ ተጨባጭ ሁኔታ።
ለምሳሌ?
ለምሳሌ በየቦታው ስትሄድ ያው አሁን ያለውን ተጨባጭ ሁኔታ ታውቃለህ። የሀገሪቱን ተጨባጭ ሁኔታ በኮማንድ ፖስት ነው የሚተዳደረው። መጀመሪያ በአብዛኛው የሀገሪቱ ክልል በመከላከያ ኃይል፣ መከላከያ ኃይል በሰፈረበት፣ በሚንቀሳቀስበትና አካባቢን በሚቆጣጠርበት ሁኔታ ላይ ሄደህ ምርጫ መቀስቀስ አትችልም።
በየትኛው ህግ አልተከለከለም? በፓርላማ የወጣ የአስቸኳይ ጊዜ አዋጅ ስለሌለ ብዬ ነው።
በየክልሉ ግን አስቸኳይ ጊዜ አዋጅ አለ፣ ኮማንድ ፖስት አለ።
እሱን አውቃለሁ። ከ60% በላይ የሀገሪቱ አካባቢ በወታደራዊ አገዛዝ ውስጥ ነው ያለው።
ስለዚህ ይሄ ማለት እኮ በፓርላማ ባይጸድቅም በሀገሪቱ ላይ ተግባራዊ እየሆነ ነው ያለው።
ይሄን ለምን እናንተ አትከሱም ታዲያ?
ለማን ነው የምንከሰው?
መንግስት መክሰስ አትችሉም?
መንግስትን የት ሄደህ ነው የምትከሰው?
ህገወጥ የአስቸኳይ ጊዜ አዋጅ አውጇል ብላችሁ ፍርድ ቤት አትከሱ?
በየጊዜው እኮ መግለጫ እየሰጠን እየተቃወምን ነው ያለ ነው። መግለጫ እየሰጠን እየተቃወምን መንግስት አሰራሩን እንዲያስተካክል፣ በየቦታው የዘረጋውን ኮማንድ ፖስት እንዲያነሳ፣ ህዝቡ ነፃ ሆኖ እንዲንቀሳቀስ፣ ነፃነት እንዲኖር፣ ፓርቲዎችም ነፃ ሆኖ እንዲንቀሳቀሱ።
መንግስት ይህን ኮማንድ ፖስት ባያሰማራ የከፍተኛ የሰላም እጦትና ቀውስ ውስጥ አንገባም ነበር? ከዚህ በባሰ
ልንገባ እንችል ነበር።
ታዲያ ስለዚህ እርምጃው ትክክል አይደለም?
ስለዚህ እርምጃው ትክክል ነው ብለህ ያንን ካመንን በዛ ውስጥ ሆኖ ደግሞ ምርጫ ማካሄድ አይቻልም።
ይሄኛውን መፍቀድ አለበት ነው የሚሉ።
አዎ፣ ወይም ነፃ ማድረግ አለበት። ምርጫ እንዲካሄድ ከተፈለገና የምርጫ ስራዎችን መስራት እንድንችል፣ በነፃነት እንድንንቀሳቀስ ከተፈለገ ነፃ መሆን አለበት ሁሉም ነገር። ሰላም ሰፍኗል ብሎ መንግስት ይህን ማረጋገጫ መስጠት አለበት ለህዝቡ፣ ለተወዳዳሪ ፓርቲዎችም ሰላም ማስፈኑን ማረጋገጥ መቻል አለበት። አላረጋገጠም። አሁን መንግስት ይሄንን ሰላም ሰፍኗል ብሎ ማረጋገጫ ሊሰጥ አልቻለም፣ አላረጋገጠም። ሰላም መስፈኑን በተግባር ማሳየት አልቻለም። በኮማንድ ፖስት ነው በየቦታው የሚተዳደረው ህዝቡም ፓርቲዎችም በዛ ቁጥጥር ውስጥ ሆኖ ነው እየተንቀሳቀሱ ያሉት። ይሄ ባለበት ሁኔታ ምርጫ ይካሄዳል ብሎ ማሰብ በራሱ ችግር አለበት።
ምርጫን በተመለከተ አሁን እንግዲህ መወያያ ሆኗል። ምርጫ ቦርድም ምርጫው እንደሚካሄድ በግልጽ ተናግሯል። ምርጫን በተመለከተ መንግስትን ታምኑታላችሁ? ማለት ይሄ የሰላም እጦቱን ፈቶት ከእናንተም ጋር ተባብሮ ወዘተ እሱን ፈቶት ግን ፍትሐዊና ነፃ የሆነ ምርጫ ሊካሄድ ይችላል ብላችሁ ታምናላችሁ?
አግላይነት ባለበት ሁኔታ ነፃ ምርጫ ይካሄዳል ብለን አናምንም። ፍትሐዊ ምርጫ ብዙ ፓርቲዎች ተገለዋል።
ማን ተገሏል?
አሁን ከተሳትፎ ተገለዋል።
ማን ያገለላቸው?
ለምሳሌ መንግስት።
መንግስት ነው ወይስ
ለምሳሌ አንድ ነገር ላንሳ። ከዚህ በፊት ከወር በፊት ወይም ከ2 ወር በፊት የኦሮሞና የአማራ ፓርቲዎች ለብቻቸው ተሰብስቦ ሲወያዩ፣ ሲመክሩ፣ ሲዶልቱ ነበር። ምን እንደሚዶልቱ አናውቅም። ምን እንደሚሰባሰቡ አናውቅም። ትላንትና ከትላንት ወዲያም በእነዚህ 2 ቀናት ውስጥም ሁለት ክልል ፓርቲዎች ለብቻ ተሰብስቦ እየመከሩ ነበር። ይሄ አግላይነት ነው። ሌሎቹ ፓርቲዎች ሌሎቹ ፓርቲዎች
በሁለቱ ክልሎች በሁለቱ ክልሎች አጀንዳ ላይ መወያየት አይችሉም?
በሁለቱ ክልሎች አጀንዳ ላይ ብቻ ነው የሚወያዩት?
እሱ እንግዲህ ስላልገባን እርግጠኛ ሆነን መናገር
በኢትዮጵያ ጉዳይ ላይ አይደለም። በእኔና በአንተ ጉዳይ ላይ እኔ ዜጋ አይደለሁ? እዛ ክልል እኛስ አይመለከተንም? ኢትዮጵያዊ እኮ ነን። በኢትዮጵያ ደረጃ በሁሉም ክልል የሚንቀሳቀስ ፓርቲ ነው ያለን። ስለዚህ በአማራ ክልል የሚደረገው ነገር ይመለከተናል። በኦሮሚያ ክልል የሚደረገው ነገር ይመለከተናል። በኦሮሚያ ክልል የሚደረግ ስምምነትም ይመለከተናል። በአማራ ክልል የሚደረግ የፓርቲዎች ስምምነትም ይመለከተናል። ለምንድን ነው የተገለልነው? ብዙ ፓርቲዎች ተገለዋል። አግላይነት በሰፈነበት ደግሞ ዲሞክራሲያዊ ምርጫ ሊካሄድ አይችልም። ፍትሐዊ ምርጫ ሊደረግም አይችልም። እንዲህ አይነት ከአሁኑ ነው አግላይነት መንገድ የተከተለ መንግስት ፍትሐዊና ዴሞክራሲያዊ ምርጫ አካሄዳለሁ ብሎ ቢልም የውሸት ነው የሚሆነው።
በተደጋጋሚ ጠቅላይ ሚኒስትር አብይ ምርጫ በዲሞክራሲ እንደሚያምኑና ምርጫንም ዲሞክራሲያዊ በማድረግ ከተሸነፉ በ24 ሰዓት ውስጥ ስልጣን እንደሚለቁ ይናገራሉ። እርሳቸውም በግል ለዚህ ቁርጠኛ ናቸው ብለው ያምናሉ? አቶ ገረሱ?
እኔ በግል ደረጃ የእሳቸውን የግል ጉዳይ ይሄ ነው ይሄ ነው ብዬ አሁን መተንተን አልችልም። ምክንያቱም እንደ ግለሰብ፣ እንደ ግል የአንድ አገር መሪ ዛሬውንም ስልጣን ለቃለሁ ብሎ መወሰን ይችላሉ። ምርጫ ሳይካሄድም ማለት ነው። ጠቅላይ ሚኒስትር ኃይለ ማርያም እኮ በገዛ ፈቃዳቸው ስልጣን ለቀው አይተናል አይደል እንዴ? ስለዚህ ይሄን አቋም መውሰድ ይችላሉ። በዚህ መልኩ መውሰድ እንችላለን። ዴሞክራሲያዊና ፍትሃዊ በሆነ መንገድ ደግሞ ትክክለኛና ፍትሃዊ ምርጫ ከተካሄደ በኋላ በምርጫው ከተሸነፍኩ ስልጣን እለቃለሁ ብለው ቃል በገቡት መሰረት ሊለቁም ይችላሉ። እንደ ግለሰብ አይደለም አሁን እኔ እያየሁ ያለሁት፣ እንደ መንግስትና እንደ ድርጅት በነገራችን ላይ አሁን መሪ ድርጅት የለም። በፊት መሪ ድርጅት የሚባለው ኢህአዴግ ነው። አሁን በየትኛው ድርጅት ኢትዮጵያ እንደምትመራ በአሁኑ ሰዓት አላውቅም።
በብልጽግና።
ብልጽግና መሪ ድርጅታችን አይደለም። ብልጽግና አዲስ እየተደራጀ ያለ ፓርቲ ነው። ለኔ አዲስ እየተደራጀ ያለ ፓርቲ እንጂ መሪ ድርጅት አይደለም።
ለምን እንደዛ ይላሉ?
ምክንያቱም መሪ ድርጅቶች ፈርሰዋል። የኢህአዴግ አባል ድርጅቶች ፈርሰዋል፣ ከስመዋል፣ ራሳቸውን አክስመዋል።
በስብሰባ በጉባኤ አከሰምን ብለዋል። ይሄ ደግሞ ህጉ ይፈቅድልናል ነው እያሉ ያሉት።
እኮ ከስመዋል። ህግ ይፈቅዳል አይፈቅድም፣ ወደ ህግ ከመጣን እሱን እናየዋለን። ከህግ አንጻርም ልንመለከተው እንችላለን።
ይመልከቱት።
Okay፣ ወደዛ እመጣለሁ። ከህግ አንጻር ከማየቴ በፊት እነዚህ ፓርቲዎች ስለከሰሙ ኢህአዴግ ከስሟል፣ by default ከስሟል። በቃ የለም ኢህአዴግ። ስለዚህ ኢህአዴግ ከከሰመ መሪ ድርጅት የለም በአሁኑ ሰዓት።
ኮንግረሳችሁ ለምን መግለጫ አላወጣም? ከስሟል ኢህአዴግ፣ ከዚህ በኋላ መንግስት የለንም ለምን አላለም?
መንግስት የለንም የሚል መንግስት አይደለም አሁን እያልኩ ያለሁት።
ፓርቲው ነው እኮ መንግስት የሆነው፣
ፓርቲ የለም፣ ፓርቲ የለም ነው እያልኩ ያለሁት።
ፓርቲው ነው ከስሞ።
Okay፣ ፓርቲው ያቋቋመው መንግስት ወይም በዚህ ፓርቲ የተቋቋመው መንግስት ወዴት ነው ያለው፣ ምን እያደረገ ነው የሚለውን ነገር ደግሞ እንደ ድርጅትም በጋራ ሆነን መክረን የምናይበት ሁኔታ ይኖራል። እሱ ዛሬ ነገ ተብሎ ሊወሰን የሚችል አይደለም፣ የምናየው ነገር ይኖራል። ነገር ግን የኢህአዴግ አባል ድርጅቶች ከስመዋል። በአብዛኛው ማለት አራት ነበሩ፣ ከአራቱ ሶስቱ ከስመዋል፣ ከስመናል ብሎ አውጇል ለኢትዮጵያ ሕዝብ በግልጽ። ስለዚህ ኢህአዴግ ራሱ ከስሟል ማለት ነው። ኢህአዴግ ከከሰመ ደግሞ ብልጽግና ፓርቲ የሚባለው አዲስ ፓርቲ ነው። በመሰረቱ ውህደት ነው የተባለ ነገር አለ። ወደ መዋሄድ የመጡበት ሁኔታም በአንድ በኩል ታያለ። በአንድ በኩል ደግሞ ከውህደት ውጭ እንደ አዲስ አደረጃጀትም የተሄደበትን ሁኔታ ታያለ። እነዚህ ነገሮች እርስ በርሱ የሚጋጩ መንገዶችንም ታያለ። እሱን ማስተካከልና ማስታረቅ የኢህአዴግ የራሱ ጉዳይ ወይም የብልጽግና ፓርቲ የራሱ ጉዳይ ሆነው ግን ከህግ አንጻር ውህደት እንዴት ነው የሚፈጸመው? አሁን አዲስ ከወጣው አዋጅ አንጻርም ሆነ ከነባሩ የፓርቲዎች አዋጅ አንጻር ውህደት እንዴት ነው የሚፈጸመው? አዲስ ፓርቲስ እንዴት ነው የሚደራጀው? ወይ ፓርቲ ሲከስም እንዴት ነው የሚከስመው የሚለው ነገር በጣም በሰፊው የሚያወያይ ነገር ነው።
ከህግ አንጻር እያነሱልኝ ነው። እሺ፣
በጣም በሰፊው የሚያወያይ ነገር ነው። ስለዚህ ከዚህ አንጻርም ብናየው በአሁኑ ሰዓት ኢህአዴግ የለም፣ ከስሟል። መሪ ድርጅት የሚባለው በፊት ገዢ ፓርቲ እያልን የምንጠራው ኢህአዴግን ነበረ። አሁን ግን መንግስትን ብቻ ነው ገዢ ፓርቲ ብለን የምንጠይቀው አካልም የምንተቸው አካልም የለንም።
መንግስትን ያቋቋመው ፓርቲ ከሌለ እኮ ከከሰመ የለም በህገወጥ እርምጃ ውስጥ ገብቷል ብለን ካል ይሄንን ነው እኮ ህገወጥ ነው ማለት ያለብን እኮ።
አሁን አዲስ የወጣው የፓርቲዎች አዋጅ የሚለው ነገር አለ። ምንድን ነው የሚለው መሰለህ? አንድ አንቀጽ ላይ መንግስትን ያቋቋሙ ፓርቲዎች ወይም
93(1) ላይ ነው
በመንግስት በተወካዮች ምክር ቤትም ሆነ በክልል ምክር ቤቶች ወንበር ያላቸው ፓርቲዎች ውህደት ከፈጸሙ የምርጫ ጊዜው እስከሚጠናቀቅ ድረስ በስልጣን ላይ እንደሚቆዩና ያንን ውህደት አልቀበልም ያለ አካል ካለ ደግሞ እንደ ግለሰብ መቀጠል እንደሚችል አድርጎ ይደነግጋል። ይሄ አስቀድሞ ለዚህ ነገር ተብሎ የተዘጋጀ አንቀጽ ይመስለኛል።
አንቀጽ 93።
አዎ፣ ለዚህ ነገር ተብሎ የተዘጋጀ አንቀጽ አለ እዛ ላይ። ስለዚህ እነዚህ ነገሮች ሁሉ ታሳቢ ተደርጎ የመጣ ነገር ስለሆነ ምናልባትም ይሄን የተመረጠውን የምርጫ ዘመን እስከሚጨርስ ድረስ ይሄ መንግስት የሚቀጥል ነው የሚመስለኝ።
ኢትዮጵያ የሚለውን ስም አውጥቶታል ብልጽግና ፓርቲ። እርስዎ የኢትዮጵያ ኮንግረስ አንድነት ድርጅት ፕሬዚዳንት እንደመሆኑ መጠን ኢትዮጵያ የሚለው ስም ሲወጣ ምን አሉ? ገዢ ነኝ የሚል ፓርቲ፣ ሀገር መሪ ነኝ የሚል ፓርቲ ኢትዮጵያ የሚለውን ስም የተጠየፈው ይመስሎታል?
እዚህ ላይ ብዙ ጥያቄ ማንሳት ትችላለህ። ብልጽግና ፓርቲ ተብሎ ሲባል የማን ብልጽግና? የኬንያ፣ የሶማሌ፣ የሱዳን፣ የጅቡቲ የማን ብልጽግና የሚለውን ነገር መጠየቅ ይቻላል እንደ ዜጋ።
ያው ብልጽግና ስለተባለ በአማርኛ ነው።
አዎ፣ አማርኛ እኮ ሌሎች ሀገሮች ውስጥም አሁን እየተነገረ ነው ያለው።
ስለዚህ
ስለዚህ የማን ብልጽግና የሚለውን ነገር ማንሳት መጠየቅ ትችላለህ። ግን ኢትዮጵያ የሚለው ስም ለምን ወጣ? እንዴትስ ሊወጣ ቻለ? አስፈላጊ ስላይደለ ነው ወይስ በኢትዮጵያዊነት ያለማመን ጉዳይ ነው የሚለውን ነገር ደግሞ እዚህ ጋር እንደ አንድ የፖለቲካ ሰው መጠየቅ ትችላለህ። ነገር ግን የስያሜ ምርጫው የራሳቸው ነው፣ የብልጽግና ፓርቲ አባላት ነው። እዚህ ጋር ደግሞ የኢትዮጵያ ሕዝብ እንደ ዜጋ እኔ እንደ አንድ የፖለቲካ ሰው የራሴን ነው፣ የራሳችን ድርጅት ብቻ ነው።
አይ እርስዎ
ሌላው ግን ኢትዮጵያዊ ለምን የሚለውን ነገር መጠየቅ የሚችለው ሌላው ኢትዮጵያዊ መጠየቅ ይችላል ብዬ ነው የማስበው። የብልጽግና ፓርቲ አባላትም ይሄንን መጠየቅ ይችላሉ። ኢትዮጵያውያን ከሆኑ መጠየቅ ይችላሉ። ኢትዮጵያውያን ከሆኑ መጠየቅ ይችላሉ።
አባላት አሉት ብልጽግና ፓርቲ?
እያደራጀ ነው ያለው በየቦታው።
71 የፖለቲካ ድርጅቶችን ሰብስበው አንድ ካምፔን ላይ ነበሩ፣ አንድ ዘመቻ ላይ ነበሩ። ምርጫ ቦርድን በተደጋጋሚ ትወቅሱት ነበር። 71 የፖለቲካ ድርጅቶች፣ ካልተሳሳትኩ የነዚህ የፖለቲካ ድርጅቶች ሰብሳቢ ነዎት?
አይደለሁም።
እዛ ውስጥ አለ፣ ኮሚቴ ውስጥ አሉ።
ኮሚቴ ውስጥ አሉ።
የ71 የፖለቲካ ፓርቲዎች ምርጫ ቦርድን ለማውገዝ ለምን ተደራጃችሁ? ምን አደረጋችሁ?
ምርጫ ቦርድን ለማውገዝ አይደለም የተደራጀ ነው። ምርጫ ቦርድን አውግዘንም አይደለም የተደራጀ ነው። የተደራጀ ነው አሁን የወጣው፣ አሁን በቅርብ ጊዜ ታትሞ በነጋሪት ጋዜጣ ታትሞ የወጣው የፖለቲካ ፓርቲዎችና የምርጫ ሕግ የሚል አዋጅ ከመጽደቁ በፊት ረቂቅ አዋጁ ላይ ውይይት ስናደርግ ነበረ። አምና 2011 ላይ ውይይት በምናደርግበት ጊዜ የተለያዩ ውይይቶች ተካሂዶ ነበረ ከአንድም ሁለት ጊዜ። ህጉ ከዛ በኋላ ወደ ፓርላማ ሲሄድ ተቀይሮ ሄደ። ለፓርላማ ሲቀርብ ተቀየረ ህጉ፣ ረቂቁ ተቀየረ።
እናንተ ከተወያያችሁበት በኋላ?
ከተወያየ ነው። በጣም ብዙ ነገር ተቀይሮ ነው ለፓርላማ የቀረበው።
ማለት ቃል ተገብቶላችሁ ነበር? እነዛ የተወያያችሁባቸው?
ተስማምተን በርካታ አንቀጾች ላይ ተስማምተን ተወያይተን ሀሳብ ተለዋውጠን ተግባብተን የጨረስናቸው ነገሮች በአብዛኛው ተቀይሮ ለፓርላማ ቀረበ። ፓርላማ ከቀረበ በኋላ በፓርላማ ላይ በህጉ በረቂቁ ላይ ጥርጣሬ ያላቸው ክፍሎች ፖለቲካ ፓርቲዎች በዚህ ጉዳይ ላይ እንደገና በድጋሚ መወያየት አለባቸው፣ ችግር አለበት ህጉ ብለው እዛው ፓርላማ ነው ተቃውሞ ያነሳው።
የፓርላማ አባላት።
ፓርላማ አባላት። ስለዚህ እንደገና ለፖለቲካ ፓርቲዎችም ተብሎ ሳይሆን ለህዝብ ውይይት ጥሪ ይደረግና ፖለቲካ ፓርቲዎች እዚህ ላይ ተገኝተው አስተያየት መስጠት ይችላሉ የሚል ጥሪ ተደረገ። በዛ ላይ የተገኙ ፖለቲካ ፓርቲዎች ረቂቁ መጀመሪያ እኛ የተወያየንበት ረቂቅ 64 ገጽ ያለው ነው። ፓርላማ ላይ ደርሶ የነበረው ረቂቅ ግን 95 ገጽ ሆኖ ነው የሄደው።
31 ገጽ ተጨመረበት።
ተጨምሮ። ስለዚህ ይሄ ነገር ችግር ይኖራል ውስጡ። አሁን እዚህ መጥተን በግማሽ ቀን በ6 ሰዓት ወይም ከ3 ሰዓት እስከ 6 ሰዓት የ3 ሰዓት ውይይት ይሄንን መጨረስ ስለማንችል ኮፒ ይሰጠንና እቤታችን ወስደን ወይም ቢሮአችን ወስደን አይተነው ፈትሸነው መጥተን መወያየት አለብን የሚል ክርክር ያነሳሉ መጀመሪያው እንትን ላይ። በዚህ ክርክር ምክንያት ስብሰባው በትክክል ሊመራ አልቻለም፣ ፓርላማ ላይ ማለት ነው። ምን ተደረገ? ልክ እንደ ዛሬ ይሄ ክርክር ሲነሳ ነገን ይፈቅዱና ተነገ ወዲያ ተመልሶ እንደገና ስብሰባ የአንድ ቀን ማለት ነው። አዋጁን ለማየት እንግዲህ 91 ገጽ ማለት ነው። 165 አንቀጽ አለው። ወደ 700 ምናምን አንቀጽ፣ 750 ንዑስ አንቀጾች አካባቢ ያለው አዋጁ። ለዚህ አዋጅ የአንድ ቀን ጊዜ ነው የተሰጠው። በአንድ ቀን ፈትሻችሁ ምላሽ ስጡ፣ መታችሁ ተወያዩ ተባለ። ሁለተኛ ጥሪ በተደረገበት ዕለትም ስምምነት ጠፋ። ፓርቲዎች ብዙ ችግሮችን አዩ። ብዙ ሀሳብ ተቀይሯል። ብዙ አንቀጽ ተለውጧል። የማናውቃቸው አንቀጾች ገብተዋል። የተስማማንባቸው አንቀጾች ተወግዷል ከውስጡ የሚል ክርክር ተነሳ። በዛን ዕለት የምርጫ ቦርድ ሰብሳቢ ነበሩ። ሁለት አንቀጾች ላይ በማንሳት ክርክር አካሄዱ። እሳቸው 10,000 እና 4,000 ማምጣት የማትችሉ ፓርቲዎች ስለሆናችሁ ነው ይህን የምትከራከሩት የሚል አቋም ወሰዱ። ከፓርቲዎች ጋር ስምምነት ላይ ሊደረስ አልቻለም። ግማሽ ፓርቲዎች እዛው ፓርላማ ስብሰባውን ጥሎ ረግጠው ወጡ። የተቀሩ ፓርቲዎች ቢወያዩም ጊዜ ይሰጠን የሚል ጥያቄ ስለቀረበ በጽሁፍ አቅርቡ፣ ሀሳባችሁን በጽሁፍ አቅርቡ ተባለና 5 ቀን ጊዜ ተሰጠን። በዛ ወጣን። በ5 ቀኑ ውስጥም በጽሁፍ ተደራጅቶ የተለያዩ ፓርቲዎች ለጋራ ምክር ቤት፣ ጋራ ምክር ቤት አለ ፓርቲዎች ያቋቋሙት፣ ለዛ ጋራ ምክር ቤት አቅርቦ ወደዛ ማቅረብ ያልቻሉ ደግሞ በአካል ለምርጫ ቦርድ አቅርበው በምርጫ ቦርድ በኩልም በጋራ ምክር ቤቱ በኩል ወደ 50 የሚጠጉ አንቀጾች ላይ ከፖለቲካ ፓርቲዎች የማሻሻያ ሀሳብ ቀረበ። ለማን? ለሕዝብ ተወካዮች ምክር ቤት። ነገር ግን ተቀባይነት ሊያገኝ አልቻለም። በሌሎች አካላት ደግሞ ከ30 በላይ አንቀጾች ከፖለቲካ ፓርቲዎች ውጭ በሆኑ አካላት ከ30 በላይ አንቀጾች ላይ የማሻሻያ ሀሳቦች ቀርበዋል። በአጠቃላይ ወደ 90 የሚጠጋ አንቀጽ ላይ ነው በአዋጁ ላይ የማሻሻያና እንዲስተካከል የቀረበ ጥያቄ ማለት ነው። ይሄ በሙሉ እንዳለ ህጉ ሳይሻሻል ወደ መጽደቅ እየሄደ መሆኑን ስናውቅ ይሄን መቃወም አለብን ብለን በመጀመሪያ 34 ፓርቲዎች አካባቢ ተሰብስበን መግለጫ ወጣን። ጥያቄም ለጠቅላይ ሚኒስትሩ፣ ለህዝብ ተወካዮች ምክር ቤት አፈ ጉባኤ፣ ለፌዴሬሽን ምክር ቤት አፈ ጉባኤ፣ ለኢፌዴሪ ፕሬዝዳንት ጭምር፣ ለጠቅላይ አቃቤ ህግ ጭምር ጥያቄ ማለት በጽሁፍ ደብዳቤ ማቀረብን፣ ተቃውሞ መግለጫ ማቀረብን።
የተሰጣችሁ ምላሽ አለ?
የለም። 15 ቀን ያህል ጠበቅን፣ የለም። ከዛ በኋላ እንደገና ስንወያይ ፓርቲዎች እየጨመሩ መጡ፣ እየጨመሩ መጡ።
71 ደረሰ።
ወደ 71 ደረሰ። በዚህ መሀል ላይ እያለን ህጉ ጸድቆ ወጣ።
ምላሽ ሳይሰጣችሁ ማለት ነው።
ምንም አይነት ምላሽ ሳይሰጥ።
ስለዚህ በዚህ ምርጫ ህግ እኮ ነው ወደ ውድድር የምትገቡት። አሁን ያሰራል።
በዚህ ህጉ በመሰረቱ ህገወጥ ህግ የሚባል ነገር አለ። ህግ ሆኖ ህገወጥ፣ የሰው ልጆች በተፈጥሮ የሚያገኙትን ተፈጥሯዊ ሰብአዊ መብት የሚደፈጥጥ ህግ ህገወጥ ህግ ነው። ህግ ሆኖ ፓርላማ ሊያጸድቀው ይችላል፣ መንግስት ሊያጸድቀው ይችላል።
ስለዚህ ህገወጥ ህግ ነው ይሄ እያሉ
አሁን በኢትዮጵያ ውስጥ የዜጎችን የመምረጥና የመመረጥ መብት የሚጥስ ህግ ህገወጥ ህግ ነው። ኢ ዲሞክራሲያዊ የሆነ ህግ ነው።
ለምን ይመስልዎታል እንደዚህ የሆነው? ህጉ ለምን ይህን ያክል በጥድፊያ በእንደዚህ አይነት ባለድርሻዎቹን ሳያዳምጥ ወደ እንደዚህ አይነት ማጽደቅ ውስጥ ለመጣደፍ ምን አስገደደው? ምን አላችሁ? 71ዳችሁ ተሰባስባችሁ
አንደኛ በመንግስት ከፍተኛ ባለስልጣኖች፣ ሁለተኛ ከመንግስት ከፍተኛ ባለስልጣኖች ጋር ጠዋትና ማታ ከሚመክሩ አካሎች፣
እነሱ አካሎች ለማን ናቸው?
እነሱ አካሎችን አሁን በስም መጥራት አልፈልግም። የኢትዮጵያ ህዝብ በደንብ ያውቃቸዋል።
ፖለቲካ ፓርቲዎች ናቸው?
አሁን ያለውን ስርዓት እያዛቡ ጭምር ያሉትን የኢትዮጵያ ህዝብ ያውቃቸዋል።
የፖለቲካ ድርጅቶች ናቸው?
የፖለቲካ ድርጅቶች ናቸው።
አመራሮቹ ነው ወይስ ድርጅቶች?
ግለሰቦችም አሉ፣ አመራሮችም አሉ። እነሱ ሶስተኛ ደረጃ ምርጫ ቦርድ በይፋ እየተናገሩ ያሉት ነገር አለ። በኢትዮጵያ ሶስት ፓርቲ ብቻ መቅረት አለበት ብሎ አቋም ወስደዋል።
ማን ነው ይሄን ያለው?
የመንግስት ከፍተኛ ባለስልጣኖችም እያሉ ነው ያሉት።
ጠቅላይ ሚኒስትሩ ማለት ሆነው እሳቸው ይሰባሰቡ ሲሉ ነበር።
ሁለትና ሶስት ፓርቲ ብቻ መቅረት አለበት ብሎ በግልጽ እየተናገሩ ነው ያሉት።
ጠቅላይ ሚኒስትሩ ናቸው።
ምርጫ ቦርድም ይሄንን እያለ ነው ያለው። ሌላው አካልም ይሄንን እያለ ነው ያለው። ስለዚህ የነዚህ ኃይሎች ጥምረት ፓርቲዎችን የሚያጠፋ ህግ በማውጣት ፓርቲዎችን ማጥፋት ነው አላማቸው። አንዳንዶቹ ቅድም ከመነሻ ላይ የተናገርኩት ነገር አለ። የድል አጥቢያ አርበኛ የሚባል አባባል አለ አይደለ? እንደዛም የመጡ ኃይሎች ዛሬ ላለፈው 27 እና 28 ዓመት ኢትዮጵያ ውስጥ አፈር በልተው የታገሉ ፓርቲዎችን ለማጥፋት የዘመቱ አሉ። የነዛ ሁሉ ድምር ውጤት ነው የአሁኑ አዋጅ። ስለዚህ አዋጁ አይደለም ምርጫ ዴሞክራሲያዊና ፍትሃዊ ምርጫ ማካሄድ የመምረጥና የመመረጥ መብታችንን ሁሉ የነጠቀ አዋጅ ነው። ስለዚህ በዚህ አዋጅ ደግሞ ፍትሃዊ ምርጫ ይካሄዳል ብለን አናምንም።
ስለዚህ የአሁኑን መንግስት የሚያግዝ እና ከሱ ጋር እየሰሩ ያሉ የፖለቲካ ድርጅቶችን የሚተባበር ህግ ነው የወጣው እያሉኝ ነው።
ለይቶ ራሳቸውን አውጥቷል ማለትም ይቻላል። በዛ መልኩ አቋም
ለይቶ ካወጡ ለምን በስም አይጠቅሷቸውም?
በስም መጥቀሱ አስፈላጊ በሆነበት ሰዓት ላይ ይጠቅሳለሁ፣ ችግር የለውም። በጣም ጠቅሳለሁ። ግን ለኢትዮጵያ ሕዝብ ግልጽ በሆነ መልኩ የኢትዮጵያ ሕዝብ በሚያየውና በሚያውቀው መልኩ በአሁኑ ሰዓት የምርጫ ሕጉን ከጀርባ ሆነን ሰርተናል ብለው እንደውም የኛ ሐሳብ ነው እኛ የሰጠነው ነው ሕጉ ብሎ እኮ በግልጽ እስከ መናገር የደረሱ ኃይሎች አሉ።
ማን ናቸው እነሱ?
ምርጫ ቦርድም ይሄ ትክክል አይደለም የኔን ስምና ክብር እያጎደፍክ ነው ብሎ በደብዳቤ ማስጠንቀቂያ የጻፈላቸው ክፍሎችም ጭምር አሉ። ለምሳሌ የኢዜማ መሪ እኛ በጠቅላይ አቃቤ ሕግ ስር በተደራጀው የሕግ ምክር ቤት የሚባል አለ። ይሄ የሕግ ማሻሻያ ምክር ቤት በሚባለው ውስጥ እያንዳንዱ ኮሚቴ ውስጥ የራሳችን ሰዎች አስቀምጠናል። ሕጉ የተዘጋጀው በእነሱ ነው የሚል በግልጽ ተናግረዋል። ከዛ በፊት ደግሞ ኢዜማ በተለያየ መልኩ ለምሳሌ በአዋጁ ላይ ከ50 አንቀጾች በላይ እኛ ነን የሰጠነው የኛ ሐሳብ ነው ብለዋል። ስለዚህ የአንድ ፓርቲ ሐሳብ ነው፣ የአንድ ፓርቲ ሐሳብ ነው የወጣው አዋጅ ሆኖ። ያ ፓርቲ ደግሞ ራሱን ማኖር ሌሎችን ማጥፋት ነው የፈለገው።
መልካም። ከዛ በኋላ ነው የረሃብ አድማ የጠራችሁት?
አዎ
እንዴት ሆነ እሱ ነገር?
የረሃብ አድማውን ጠርተን በመጀመሪያ የረሃብ አድማውን ከጠራ ሁለት ጊዜ ነው እንትን የተደረገው። አንደኛ የረሃብ አድማውን ከጠራም በኋላ ልክ ቀኑ ሲደርስ ቀኑ በሚደርስበት ወቅት ፓርቲዎች ተሰበሰቡና በቢሮ ደረጃ ነበረ ለማካሄድ የወሰነው እኛ በአንድ የፖለቲካ ፓርቲ ቢሮ።
Okay፣ በአንድ ቢሮ ውስጥ ለመራብ ነበር እቅዳችሁ?
አዎ ተወካዮቹ ተሰብስበን በአንድ የፖለቲካ ፓርቲ ቢሮ ለማካሄድ ነበረ ያሰብነው።
አድማውን ለመምታት
ነገር ግን ፓርቲዎች አይ ለምን አደባባይ ላይ ነው ህዝብ በሚያይበት ቦታ ነው ማድረግ ያለብን፣ በቢሮ ደረጃ አናካሄድም የሚል ያው ብዙ ፓርቲዎችን ሰብስበህ አንድ ላይ ማግባባቱ በጣም ከባድ ነው፣ በጣም አስቸጋሪ ነው እና እዛ መግባባት ጠፋ። ለምንድን ነው ቢሮ ውስጥ ሰው በማያየን ቦታ ተደብቀን የምናደርገው፣ አደባባይ ላይ ነው ማድረግ ያለብን የሚል ክርክር ተነሳ። ወደ አደባባይ ተቀየረ። አደባባይ ላይ ቀይረን ረሃብ አድማውን ለማድረግ ወስነን ወዲያውኑ 20 ቀን እያለ ነው ለአዲስ አበባ መስተዳደር ከ20 ቀን አስቀድመን ደብዳቤ አስገባን። ደብዳቤ አስገብተን ይፈቀድላችኋል ጠብቁ፣ ይፈቀድላችኋል ጠብቁ ተባለ። ስንከታተል ስንከታተል እስከ መጨረሻው ቀን ድረስ 3 ቀን ነው 4 ቀን ሲቀር ቢሮ ማለት ያው ፈቃዱን የሚሰጠው ሰው የለም መባል ጀመረ። በዛ ምክንያት ሳይፈቀድ ቀረ።
ሳይካሄድ ቀረ። ወደ ደም ልገሳ ቀየራችሁት?
ሳይፈቀድ ቀረ። ምንድን ነው የምናደርገው ሲባል አይ ባልተፈቀደ ነገር ላይ አሁን አገሪቱ ውስጥ ያለው ግጭትና አደጋ ሳያንስ ሌላ አደጋና ግጭት ማምጣት የለብንም፣ በሰላም ነው መታገል ያለብን የሚለው ነገር ተፈጠረና ምን እናድርግ፣ ደም እንለግስ፣ እርዳታ እናሰባስብ ለተጎዱ ወገኖች ወደሚል።
እሱማ የሰብአዊ አገልግሎት ነው እንጂ የፖለቲካ ስራ አይደለም። ማለት
ወደ ሰብአዊ አገልግሎት እንቀይረውና
ደርሶብናል የምትሉትን ጉዳት
እለቱን አስበን ለመዋል ነው ያንን ያደረግነው። የተከለከልንበትን እለት አስበን ለመዋል ነው ወደዛ የቀየርነው።
አዋጭ መንገድ ነው ብለው ያስባሉ?
አዋጭ መንገዱማ ትግል ነው። በኃይል የተጫነብህን ነገር፣ በግድ የሰፈረብህን ነገር ለማስለወጥና ለማስቀረት አዋጩ መንገድ ትግል ነው።
አቶ ገረሱ ገሳ የኢትዮጵያ ብሔራዊ አንድነት ኮንግረስ ሊቀመንበር የኢትዮ ፎረም እንግዳ ሆነው ላለፈው አንድ ሰዓት ይህንን ቃለ መጠይቅ ስለሰጡኝ በጣም አመሰግናለሁ። በተመልካቾች ስም በድጋሚ በሌሎች ጉዳዮች፣ በወቅታዊ ጉዳዮች እንደምንገናኝ ተስፋ አደርጋለሁ።
እኔም አመሰግናለሁ።
የተከበራችሁ ተመልካቾች፣ ኢትዮ ፎረም የዛሬው ይህንን ይመስል ነበር። ከአቶ ገረሱ ገሳ ጋር ያደረግነውን ውይይት በቴሌቪዥን መከታተል ያልቻላችሁ በዩቲዩብ ልትከታተሉት ትችላላችሁ። ሳምንት በሌሎች ርዕሰ ጉዳዮች ከሌላ እንግዳ ጋር በድጋሚ እንገናኛለን። ያየሰው ሽመልስ አብሬያችሁ ነበርኩ። ጤና ይስጥልኝ።